Mention አድርጎኛል።
2 ደቂቃ አለ። እሺ ቡኑ፣ ለነገሩ ራጁም ተጠርቷል አይደል? በራጁ ሀሳብ ላይ ተንተርሶ ትንተና አልሰጠም። Just ቡኖ ነው ያለው፣ ትንተና አልሰጠም። 2 ደቂቃ ግን ጨምሬ እሰጥሃለሁ ቅድም ተራ ሲደርስ ስትናገር። እሺ ራጁ፣ ቀጣዩ ደቂቃ አንተ ነው።
ከ positive ነገር ልነሳ። አንድ ወንድሜ አሁን ትርጉሙ ትክክል አይደለም ብሎ ማመን great move። እንደዚህ አይነት ነው የሚያስፈልገን። እንዲህ ተሳስተናል፣ ይሄ ነው እንዲህ መሆን ያለበት። ልንሸጥ ያመጣነው እቃ expired ከሆነ no expired ኡ አይደለም ይሄን product ኡን እንደዚህ ያለ ማለቱ ጥሩ ነው። ሁለተኛ ደግሞ ስለሌለ ስሙን እጠራለሁ። ራስ ጎልድ አንዳንዴ የሚሰነዝራቸው ነገሮች አይመቹኝም፣ ግን እንደዚህ የአክላን ያጠፋውን ጥፋት ስለ ሎሬት ጸጋዬ ገብረመድህን ኮንኖ ሲያነሳ እኔም ነገ ከኦሮሞ ውስጥ ከኔ ካምፕ መጥፎ ነገር የሚናገርን እንደዚህ ነው ማውጣት ያለብን። እነዚህ በጣም ሁለት ጥሩ experience ኦች ስለሆኑ እነሱን touch አደርጋለሁ። ሌላኛው አንድ የሚስተካከል ከአንተም ጭምር ወደ ግለሰብ ወደ ድርጅት አምጡ ከማህበረሰብ ብልሃል። እሱን እደግፈዋለሁ። የኦሮሞ ብልጽግና ባትሉ የኦሮሚያ ክልል ብልጽግና በሉ። የኦሮሚያ ክልል ብልጽግና ነው። የኦሮሚያ ክልል ቅርንጫፍ ብልጽግና ነው እንጂ የኦሮሞ ብልጽግና አትበሉ። የኦሮሞ ብልጽግና ካላችሁ ኦሮሞ ለራሱ የሆነ ብልጽግና አለው የሚለውን እንድምታ ስላለው የኦሮሚያ ክልል ብልጽግና፣ የአማራ ክልል ብልጽግና፣ የደቡብ የሶማሌ ክልል ብልጽግና ቅርንጫፍ፣ የአፋር ክልል ብልጽግና ቅርንጫፍ ነው። ለእኔ የአንድ ሳንቲም ሁለት ገጽታ ነው። ኦነግ ለምሳሌ እኔ የማምንበት የኔ ድርጅት ኦነግ ፕሮግራም አለው፣ የፖለቲካ ፕሮግራም። ሀረር ላይ ጽህፈት ቤት አለው፣ ቦረና ላይ ጽህፈት በላይ አለው፣ ባይዘጋ ማለት ነው። ምስራቅ ወለጋና ምዕራብ ወለጋ፣ አምቦ የት አለ ቅርንጫፍ ጽህፈት ቤት። የሚያራምዱት ዋናውን የኦነግ የፖለቲካ አካሄድ ስለሆነ ለራሳቸው ቅርንጫፍ የላቸውም። ስለዚህ የሀረር ቅርንጫፍ ኦነግ አልልም። ለእኔ የኦነግ አቋም አቋም ነው። የኦነግ ሂደት መዋቅር ኦነግ ነው። ለእኔ ብልጽግናም ብልጽግና ነው። የአማራ ክልልም ሁን የኦሮሚያ ክልልም ሁን የሶማሌ ክልልም ሁን አገራዊ ፓርቲ ስለሆነ ዝም ብለን ብቻ ስለምንጠላ ብናነሳ ነባራዊ ሁኔታን አይገልጽም እና እንደዛ ቢስተካከል የሚል ነው። እኔ ሊደግፍ አይደለም ብልጽግና። ሁለተኛ ደግሞ የሚስተካከል ዛሬ የእናቶች ቀን ነው። እኔ ሚስት አለኝ፣ ልጅ አለኝ፣ ሴት ልጅ አለኝ። በጣም የሚከበር ቀን ነው እና ስለ ሴተኛ አዳሪ እዚህ ባናወራና እህቶችን እናቶችን ማሸማቀቅ እድል ቢሆናቸው እንደኔና እንዳንተ ተንደላቆ ሊኖሩ ይችላሉ። ሴተኛ አዳሪ የሚሆኑት ከምን ተነስተው ነው የሚለው ብዙ story side ልናነሳ ስለምንችል ቅድም ስለ ልጁ ስለ ኮንደም ስለምን አወራን የምንለው እኛ ደግሞ ስለ ሴተኛ አዳሪ ካወራን አላዳን ነውም፣ እኛም እንደዛው ሆን። ስለዚህ respectful word ኦችን መጠቀም ጥሩ ነው። Majority rule ላይ መረጃ ነው ቅድም የተነበበውን ያወጣው እነ አብዱል ናስር እነ ጌታቸው ግን የተሳሳተ ነው። ልነግርህ ከፈለግ ጌታቸው ጉዲና የማዕከላዊ መከላከያ መረጃ እና ደህንነት ኃላፊ ነው። አሁን ለድርድር ታንዛኒያ ሄዷል። ሰሜን ዕዝ
ተቀይሮ አሁን ያለው አደረጃጀት።
አዎ፣ አንተም አሁን መረጃ ነው ብለህ እኮ ያነሳው። ስለዚህ የሰሜን ዕዝ አዛዥ አይደለም። ብርሃኑ በቀለ የ VIP ጥበቃው የሪፐብሊካን ብርጌድ አዛዥ ነው። ስለዚህ መረጃ እኛ ጠላት ስንል ተቃዋሚ ሆነን መረጃዎችን update እናደርጋለን፣ ራሳችንንም መረጃዎችንን። ስለዚህ ራስንን መረጃንም ማድረግ ጥሩ ነው፣ update ማድረግ። ግን ያነሳሃቸው መምሪያ ኃላፊዎች መከላከያ ስንት መምሪያ አለው፣ ከመምሪያ ውስጥ ኦሮሞ ስንት ነው የሚለውን ብታነሳ ጥሩ ነው። ነገ ምን የኦነግ ስልጣን ቢይዝ የስልጣን ክፍፍሉ ፍትሃዊ በሆነ መንገድ ሲሆን አንተ እንደ ትናንቱ ብቻ TPLF ሁሉንም መቆጣጠር አለ ብለህ የምታምን ከሆነ የተሳሳተ ፖሊሲ እንዳትል ብዬ ነው ማነሳው እንጂ ብልጽግና እንደግፍ አይደለም። Reality ማንሳት ጥሩ ነው። አንድ ጊዜ ምርጫ 2005 ላይ ሲከራከሩ self content policy ኢህአዴግ ያመጣው ተማሪዎችን ሰነፍ አረገ ኮሌጅ ላይ አሉ። Self content ኡ apply ከሆነ 3 ዓመቱ ነው።
በ3 ዓመት ውስጥ ሰው አንደኛ ደረጃ ተምሮ፣ ሁለተኛ ደረጃ ተምሮ፣ preparatory ተምሮ ዩኒቨርሲቲ ይደርሳል። መቃወም ስላለብህ ብቻ ማለት የለብህ። Reality ውን ማንሳቱ ጥሩ ነው። አየር መንገድ ይነሳል። ቅድም እህቴ አንስታለች። 16,000 አካባቢ ሰራተኛ ያለው አየር መንገድ 3,000 ምናምን ነው ኦሮሞ። ቅድም አንድ ወንድማችን የአየር መንገድ ሰራተኞች ቦርድ ሊቀመንበር የነበረ አንድ የኦሮሞ ልጅ ሲናገር በሚዲያ ሄዳችሁ ማየት ትችላላችሁ። ዛሬ እኛ የክርስትና ስም ነው ብለውን የማንጠራውን ቢሾፍቱን ደብረ ዘይት ነው የሚለው የአየር መንገድ ካርታ በኢትዮጵያ አየር airline ስትሄድ፣ ፊንፊኔን አዲስ አበባ እያለ ሌላውን እንደዚህ በቃ ስሞች አገረ ሕይወት ይላል አምቦን፣ ጊዮን ይላል የክርስትና ስም እየሰጠ መሬት ላይ የሌለውን። አንተ ግን አየር መንገድ ውስጥ ኦሮሞ monopolize አድርጓል ትላለህ። ስለዚህ just reality የሆነ ነገር ማንሳት ጥሩ ነው። ሌላኛው ስለ ፊንፊኔ ይነሳል። እኔ መሮም ስልጣን ላይ ቢወጣ፣ ጀዋርም ቢወጣ፣ ዳውድም ቢወጣ፣ መረራም ቢወጣ መሰረተ ልማቶችን መንግስት የሚገነባ ከሆነ አልቃወምም። ግን እዛ አካባቢ ላይ የሚነሳው ማህበረሰብ consulted መሆን አለበት፣ compensate መሆን አለበት። የሚደረገው ልማት ሁሉን ገላጭ መሆን አለበት። ወደ አንድ ያተኮረ መሆን የለበትም። እኚህን መንግስት በተዋረድ አለማድረጉን እኮንናለሁ። ግን አንድ quite obvious የሆነ ፊንፊኔ እኮ ከሆነ መናብ ቦታ እንደ እንትን ወጥቶ አልወረደም እኮ። ፊንፊኔ 24,000 square ኪሎ ሜትር ነበራት ከ5 ዓመት በፊት። ዛሬ 56,000 square ኪሎ ሜትር ናት ስፋቷ። ባህር ዳር ወይ ጎንደር ላይ፣ ሞጣ ወይ እንፍራንዝ ላይ አይደለም ያደገችው። የቱለማ መሬት ላይ ነው እያደገ ያለው። የሚፈናቀለውም የቱለማ ህዝብ ነው። ሌላው ከየት መጥቶ፣ ቅድም ወንድሜ ሲያነሳ ከየት መጥቶ ከየት መጥቶ ተፈናቀለ ነው የሚለው። I know demography ው ስብጥር ስላለው አብላጫው እዛ የሚኖረው የቱለማ ገበሬ ነው የተፈናቀለው። ሌላ ብሔር አልተፈናቀለም ማለት አይደለም። ግን ያንን ስናነሳ መንግስት ሲያስነሳ apply ሲያደርግ ፖሊሲውን formal የሆነ system አልተጠቀመም ብለን ብናነሳ ጥሩ ይመስለኛል። ሌላኛው priority ላይ የብልጽግና ጓደኞች ወንድሞቻችን እዚህ የምነግረው priority ላይ ኢትዮጵያ ሁለት ለየቅል ነገር አላት። አንድ፣ ሰላም ሳይኖራት የሰላም ሚኒስቴር ያላት ሀገር ብቸኛዋ ኢትዮጵያ ናት። ሰላም የላትም፣ ግን የሰላም ሚኒስቴር አላት። የሚታሰር ሰላም ሚኒስቴር። ቴዲ በመሀል መሀል አንዳንድ ነገር አምጦ ስላለ ነው። ሁለተኛ ችግኝ ይተክላሉ። ችግኝ የሚተከል የተወለደ ችግኝ ህፃን ደግሞ ይገላሉ። ማን ነው ችግኙ ላይ የሚኖረው? ልጁ እዚህ ጋር እየተገደለ። ሶስተኛ ጠቅላይ ሚኒስትሩ የሎሬት peace እንትን ተሸላሚ ናቸው፣ ኖቤል ተሸላሚ ናቸው። አገራቸው ላይ ግን ሰላም ማምጣት አልቻሉም። ስለዚህ ብዙ ይለየቅል አላቸው። እዛ priority መስጠት ላይ መንግስትን ብናነሳው ቅድም እንደምናነሳው ከማድረጋችን ባሻገር ቋንቋ የሚል ላይ ብልጽግና አንድ ቅድም ያነሳው ላይ ማኖ የነካቸው ወለጋ ላይ የኦሮሞ ህዝብ ጥያቄ የለውም፣ ጥያቄህን መልስ ያለው በአፉ እየተናገረ ነው። በቋንቋው አፋን የሚለውን ስተረጉም ነው። ብዙ ቋንቋ ስትችል ትቸገራለህ፣ direct ስለምትቀይር። ቋንቋን እየተናገረ ነው፣ ራስን እያስተዳደረ ነው። ስለዚህ ጥያቄ የለውም ብሏል። በጣም ትልቅ ትልቅ ሽንፈት፣ ውርደት ነው ለብልጽግና፣ በተለይ ለኦሮሚያ ክልል ብልጽግና። የኦሮሞ ህዝብ ጥያቄ ያለው ጥያቄውን እመልሳለሁ እያለ ጥያቄ የለህም ካለ በቃ ከዚህም በኋላ የኦሮሞ ህዝብ ትግል የለውም ማለት ነው። ለምንድን ነው እዛ የሚቀመጠው ታዲያ ለኦሮሞ እታገላለሁ ብሎ? So ብዙ እነዛ ዙሪያ ላይ የብልጽግና ደጋፊዎች በጣም እንትኗን ብታዩ። በአንድ ደቂቃ በቀረችኝ ደግሞ ስለ ልማት አቶ ጁነዲንን ትዝ አሉኝ። የሆነ ካቢኔ የምትባል መኪና ነበረች ወደ ኦሮሚያ ክልል በየወረዳው እንትን የሆነች እና ትግራይ ክልል ትራክቴር ነበር የተሰጠው የዛን ሰዓት። የኦሮሚያ ክልል ግን ባጀት ሲመደብለት ከፌዴራሉ የእሱን ነው ያዘዘውና መኪና ተሰጣቸው ኮብራና እሱ። ትግራይ ክልል ትራክቴር ነበር የሄደው። ግን እኛ TPLF ን እንከሳለን ያደረጉት ግን የኦሮሚያ ክልል OPDO ዎቹን ነው መክሰስ ያለብን። በልማት ዙሪያ እኔ ሽመልስ ሚሊዮን ኦሮሞዎችን ሚሊዮነሮች አወጣለሁ ካለ ከቻለ ያውጣ፣ ምን ችግር አለው? ኦሮሞ ሀብታም ከሆነ እኮ ለአንተም ይበቃሃል። አንተ ደግሞ ወለጋ ምድር ላይ የወለጋን ህዝብ እየነቀልክ አክላ እንደሚያነሳው ወርቁ አይተነውንና አንተነህ ክንዴን ሰሊጥ ብለህ እያፈናቀልክ ከምታደርግ አማራ ክልል ላይ ሂድና መተማ ላይ ጥጥ እያመረትክ ሰፈርህን ማልማት ጥሩ ነው። ፖለቲካም ከሰፈር ነው አይደል የጀመራችሁት ወደ 4 ኪሎ፣ ልማትም ከሰፈር ወደ 4 ኪሎ ነው። እሱ ዙሪያ ላይ መንግስትን አይደለም መኮነን ያለብን። 40%፣ 60% የራሱን ታክስ አድርጎ ነው ክልል ራሱን የሚችለው። ቅድም አንስተሃል አንተ፣ የፌዴራሉ subsidize የሚያደርግ ነው ያለው። ስለዚህ የራሳችሁን ጨዋታ እዛው አድርጉ። በዚህ ላይ እኔ ጭፍን ደጋፊ መሆን የለብኝም፣ ጭፍን ተቃዋሚ መሆን የለብኝም። አመሰግናለሁ ቴዲ።
Thank you። ይህ በጣም ለጤና ራሱ በየትኛው የቫይታሚን category ሊገባ እንደሚችል ባላቅም ፖለቲካችን መሆን ያለበት ይሄ ነው። አሁን የቀወሱ ሰዎች አሉ፣ እነዚህ ethnic entrepreneurs የሚባሉ፣ በዛ ላይ ተመስርተው አጀንዳቸውን የሚያሳኩ። በእኔ ብዙ ጊዜ ፖለቲካውን ከኳሱ ጋር ነው ለማአያይዤ ለመተንተን የምፈልገው። በቃ ይሄ ነው። ብልት ብልቱን ከፋፍለ ነው መተንተን ያለብህ። በፖለቲካ ብትለያይ እኮ በሃይማኖት ትገናኛለህ። በሃይማኖት ብትለያይ በምትደግፈው እግር ኳስ ትገናኛለህ። በምትደግፈው እግር ኳስ ብትለያይ በሚስት ወይም ደግሞ በቤተሰብ ጉዳይ ትገናኛለህ። በአንዱ ተለያየ ማለት በሁሉም ተለያየ ማለት አይደለም። የእኛ ሀገር ፖለቲካ ግን አንዴ በፖለቲካ ከተለያየ በቃ በሁሉም ነገር ይለያል። ይሄ የፖለቲከኞቹ ችግር ነው፣ የህዝቡ አይደለም። ምክንያቱም እነሱ ቀደም ሲል እንዳልኳችሁ የኢህአፓ ሰዎች የጀመሩት ነው ይባላል። ይህን ጉዳይ I don't know፣ ከተሳሳትኩኝ ይታረማሉ። እሱን መሀል ላይ ጊዜ ካገኘን እናወራለን። እና ጉዳይ ከኦነግ ጋር ከሆነ ይድረስ ለኦሮሞ ነፃነት ግንባር ደጋፊዎች ብለህ ለእነሱ ነው ማድረስ ያለብህ። ከብልጽግና ጋር ከሆነ ከብልጽግና ጋር፣ አሁን ደግሞ የመጣለ ከአማራ ፋኖች ጋር ከሆነ ከአማራ ፋኖች ጋር። ቢጣበቁ እንኳን ለያቸው። መንግስትም ቢጣበቅም እየለያየ ነው። ምክንያቱም ለዘላቂ ሰላም ያዋጣ ነው። ትክክለኛው መንገድ ያ ስለሆነ ፖለቲካ መወራትም ያለበት እንደዛ ነው ብዬ ስለማመን ነው። እና ይሄ የሰከነ ውይይት ይመስለኛል። በዚሁ እንቀጥላለን። I think ቄሮ አንተ ትመስለኛለህ። 8 ደቂቃ አለ። ከዛ ወደ ቡኖ በደሌ፣ ከዛ ወደ አንተነህ እንሄዳለን። እሺ ቄሮ፣ 8 ደቂቃ አለ።
Okay፣ ይሰማል ድምጼ?
እስኪ አንድ ሁለት ሶስት በል።
ይሰማል? ይሰማል ድምጼ?
ድምፅ በጥራት አይሰማም።
Okay።
Earphone ስለሆነ ይሆናል። አሁን ይሰማል?
አሁን ይሰማል።
Okay, thank you እድሉን ስለሰጠኝ። ምናልባት አሁን በጣም ስለቆየው እና ብዙ ቁም ነገሮች እንትን ስላልኩኝ ትንሽ ለስለስ አድርጌው ለመሄድ እፈልጋለሁ። መነሻዬን አሰላለፋችንን ለማየት ስሞክር ከላይ እና ከታች ያለውን ነገር አሰላለፉ አንድም ሶስትም አይነት ነገር ይመስላልና ጥሩ አሰላለፍ ላይ የመጣን ይመስለኛል። እና ወደ ቤቱ ርዕስ ስመጣ ርዕሶቹን እዚህ guest ላይ ከመጀመሩ በፊት ቴሌግራም ላይ post ያደረግከውን አይቻለሁኝ እና እዛ ላይ በተቻለ መጠን ለመዘጋጀት ሞክሬ ነበረ። ከጀመርክ ሰዓት ጀምሮ request እየላኩ ነበር እና እድሉን አላገኘውም። ከዛ በኋላ ቁጭ ብዬ በታዘብኩት ሁኔታ ርዕሶቹን ሳያቸው የጠቅላይ ሚኒስትሩ አወዛጋቢ ንግግር፣ የፋኖ ያስተላለፈው አወዛጋቢ ንግግር ምናምን ነው የሚለው እና ምንድን ነው አወዛጋቢው ነገር ብዬ ለማየት ሞክሬ ነበር በተቻለ መጠን። ከዛ በኋላ ግን ውይይቱን ሳየው የተወዛገበ ነገር አይቼበታለሁ። በዋናነት ግን ማለት የምፈልገው ነገር በአንደኛው ርዕስ ላይ የአብይ አህመድ በወለጋ በተገኘበት ወቅት ባደረገው ንግግር ዙሪያ ነበረ ውይይቱ የነበረው እና አብይ አህመድ በአፋን ኦሮሞ ነው ንግግሩን ያደረገው። የአብይ አህመድን ቀጥታ ንግግር ሊረዳ የሚችለው እዚህ ውስጥ ከገቡ ሰዎች ምናልባት መጀመሪያ ላይ ዶክተር ዱጋ ገብቶ ነበር። እሱን እርግጠኛ አይደለሁም ማንሳቱን። ከዛ በኋላ ግን ራጂ ጉደታ በተወሰነ መልኩ አንስቶታል፣ ሙሉ ለሙሉ ባይሆንም። ነገር ግን ሌላው ምናልባት አስተርጉሞ የመጣ እንጂ ቃል በቃል የተረዳው ስላልሆነ ርዕስ እስከሆነ ድረስ በዛ ላይ ያንን ቋንቋ በትክክል የተረዳው ሰው መጥቶ ምንድን ያለው፣ ምን ለማለት ፈልጎ ነው የሚለውን ነገር እንዲያስረዳ እድል ቢሰጠው የተሻለ ነበረ። ከዛ ውስጥ ምናልባት በትክክል ተተርጉሟል ተብሎ የሚታሰበው የኦሮሞ ሕዝብ በገዛ ሀገሩ ለ100 ዓመታት እንደ ሁለተኛ ዜጋ ተቆጥሮ ኖሯል የሚለውን ንግግር ነው ከመሀል ተመዞ ሲታይ የነበረው። ያም ብቻ አይደለም፣ ብዙ ነገሮች ተናግሯል በዚህ ዙሪያ። እና ይህንኑ ንግግር ምናልባት አንድ ሰው አንስቶታል። ከዚህ በፊት ከሙስሊም አመራሮች ጋር በነበረበትም ጊዜ ይህንኑ ንግግር ተጠቅሞታል የሚል ነገር አለ። ይህንን የሚነሳው ከምን አንጻር ይህንን ልል ቻለ? ታሪክ ምን ይላል? ትላንት ምን አይነት ሁኔታዎች ተፈጥረዋል የሚለውን ነገር ለመተንተን ዝግጁ የሆነ አይደለም። ይሄን ነገር በቃ በአጭሩ ለመቅጨት እንደዚህ አይባልም የሚል አቋም ይዞ ነው የመጣውና በነገራችን ላይ የአብይ አህመድ ወደ 15 ደቂቃ በላይ ነው ንግግር ያደረገው። እያንዳንዱን ንግግር ከፖለቲካ target politically target አድርጎ ከተናገራቸው ንግግሮች ውጪ ያንንም ደግሞ ለፓርቲና መንግስቱን protect ለማድረግ የራሱን ፖለቲካ ለመስራት የተጠቀመበት part አለ። ያ እንደ ፖለቲከኛ፣ እንደ ሀገር መሪ፣ እንደ መንግስት፣ እንደ ፓርቲ አመራር
ለመንደርደሪያ እንዲሆን ሙሉ ደቂቃ እሰጥሃለሁ። የክብር ጠቅላይ ሚኒስትሩን ንግግር ያደመጡ ሰዎች፣ ከኦሮሞ ወገን የሆኑ ፖለቲከኞች፣ ለምሳሌ የኦፌኮው ሊቀመንበር ፕሮፌሰር መረራ ጉዲና ዶክተር አብይ ከተናገሩት ንግግር ሙሉ በሙሉ የሚቃረን አስተያየት ነው የሰጡት። ምናልባት እሱን ሰምተህ ከሆነ አንደኛ ጠቅላይ ሚኒስትሩ ጀርባቸው ለሰጣቸው ሕዝብ መደለያ ያደረጉት ንግግር ካልሆነ በስተቀር እሳቸው ተመልሷል ብሎ ያደረጉት ንግግር፣ ይሄ ራስን በራስ ማስተዳደር የሚባለው፣ በክልል ውስጥ ያለውን ሀብት የመመለስ ነገር፣ እንዲሁም ደግሞ በቋንቋ የመጠቀም፣ በማንነቱ የመጠቀም ጉዳይ ጽፌ ይዣቸዋለሁ እዚህ ጋር፣ የመብትና የዲሞክራሲ ጥያቄ፣ ራስን በራስ የማስተዳደርና
ይገባኛል ቴዲ።
እነዚህ አንዱ አልተመለሱም።
ልልህ የፈለኩት ቅድምም ለመጥቀስ ሞክሬያለሁ፣ በመሀል አቋረጥከኝ እንጂ ፖለቲካ ለመስራት፣ politically ነጥብ ለማስቆጠር፣ politically ተጽዕኖ ለመፍጠር አስቦ የተናገራቸው ነገሮች ከሌላ የፖለቲካ ፓርቲ አባላት ጋር የማይስማሙባቸው ጉዳዮች ናቸው። ነገር ግን የኦሮሞ ሕዝብ በገዛ ሀገሩ እንደ ሁለተኛ ዜጋ ተደርጎ ቆይቷል የሚለውን ንግግርና ከዛ ጋር ተያይዞ ስለ ሰላም፣ ስለ ኦሮሚያ ሰላም፣ ስለ አንድነትና ስለ ሀገር ባለቤትነት ጉዳይ ብዙ ሄዶበታል። ያንን ነገር ፕሮፌሰር መረራን ብጠይቅ የሚቃወሙት አይደለም፣ ትክክለኛ የሚቃወሙት ነው ብዬ አላስብም። ብዙ ፖለቲከኛ፣ ብዙ elite የኦሮሞ ፖለቲከኛ የሚስማማበትን የሚያውቀውን የራሱ፣ ለምሳሌ የኦሮሞ ጥያቄ ሙሉ ለሙሉ ተመልሷል ያለውን ነገር ፖለቲካ ፓርቲዎች ሆነ ግለሰቦች የማይስማሙት ጉዳይ ነው። ይሄ ለምን አሁንም ትግል ላይ ያለ አካል አለ። ያ ነገር እዛ ጋር ልዩነት ይፈጥራል። ነገር ግን የኦሮሞ ሕዝብ በታሪክ እዚህ ሀገር ላይ የሆነውን ነገር እንደ ሁለተኛ ዜጋ መቆጠሩ፣ የሀገር ባለቤትነቱን ተነፍጎ እንደ ሁለተኛ ዜጋ መቆጠሩን፣ በሰላም ጉዳይ ኦሮሚያ ላይ ያለውን ነገር፣ በአንድነት የኦሮሞ የውስጥ ፖለቲካ ጉዳይ ላይ በተመለከተ ያነሳቸው ነገሮች ብዙ ሰው የሚያግባባ ነው የሚል ነገር አለኝ። ሌላው የወለጋ የአብይ ንግግርና የባህር ዳር ላይ የተናገረውን ንግግር ለያይቶ እንትን እዛ ጋር የተናገረውን ነገር እዚህ ጋር ፈረሰው የሚል ነገር ሲነሳ ሰምቻለሁኝ። እና ይሄ ነገር እዛ ጋር ድልድይ ተሰራ፣ እዛ ጋር ድልድዩን አፍርሶታል። አሁን ያ እዛ ጋር ድልድዩን አፍርሶታል የተባለበትም አንዱ ምክንያት ከመሀል ተቆርጣ የወጣች የኦሮሞ ሕዝብ በገዛ ሀገሩ ለ100 ዓመታት እንደ ሁለተኛ ዜጋ ተደርጎ ተቆጥሯል፣ እንደዛ እንዲሆን ተቆጥሮ ኖሯል የምትለዋን ንግግር አንደኛ እና ሁለተኛው ሶስተኛው ማን ነው የሚል ጥያቄ ተነስቶ ከዛ ጋር አንደኛና ሁለተኛ እያለ የሚጠራው የሆነን ብሔር እንደሆነ ተደርጎ ተወስዷል። በፖለቲካ ቋንቋም ብሔር በዚህ መልኩ የሚነሳ አይደለም። እንደ ፖለቲከኛ የገዢ መደቦች አሉ። ኦሮሞም የተጨቆነው በገዢ መደብ እንጂ በብሔር እንዳልሆነ የኦሮሞ ፖለቲከኞች ፖለቲካቸውን ሲሰሩ የሚስቱት ጉዳይ አይደለም። እና የባህር ዳርና የወለጋን ጉዳይ ሳየው ለአብይ በነበራቸው እንትን አንዳንዴ መንግስት ህዝብ ላይ ፖለቲካውን ይሰራል፣ ህዝብ ደግሞ መንግስት ላይ ፖለቲካ የሚሰራበት ጊዜም መጥቷል። የሰለጠነ ፖለቲካ እንደ ህዝብ የሰለጠነ ፖለቲካ ስታራምድ መንግስት ብቻ ሳይሆን ፖለቲካ የሚሰራበት ህዝብም መንግስት ላይ ፖለቲካ መስራት የቻለበትን ሁኔታ ታዝቤያለሁ። ብዙ ሰዎች ያን ሁሉ ህዝብ ወጥቶ ፕሮግራሙን ሲታደም ግማሹ ተገዶ ነው ይላል፣ ግማሹ ተከፍሎት ነው ይላል፣ ግማሹ የሆነ ነገር ነው ይላል። እንደዛ አይነት ነገር እኔ አላስብም። ህዝቡ ሀገሪቷ ያለችበትን ቀዬው ላይ ያለበትን ሁኔታ ይረዳል። ሰላም ይፈልጋል። ሰላም ያጣው በመንግስትም በሌላም በኩል ያለው ታጣቂዎች ኃይል በሚደረግ ችግር ነውና
በመጨረሻው ደቂቃ እስኪ አንተ እስቲ መላምት ስጥ። ለምሳሌ እሳቸው እንደ ህዝብ ወስደው ነው ነፃ ወጥታችኋል፣ ነፃ ወጥተናል ያሉት። እንደ ህዝብ ሁለተኛ ዜጋ ነበራችሁ ካሉ ተመሳሳዩን አውድ ወስደ ነው ለሆነ ህዝብ መስጠት ያለብን። ገዢ መደብ ከሆነ እንደ ገዢ መደብ ከእናንተ አብራክ የወጡ የእናንተ ልጆች በለስ ቀንቷችሁ ሀገር እያስተዳደሩ ነው። ስለዚህ እናንተ እንደ በፊቱ ልትጨቆኑ የምትችሉበት ነገር አይኖርም የሚል statement ሊጠቀሙ ይችላሉ። ነገር ግን ያን አልመረጡም። ሁለት መንገድ ነበራቸው። ከሁለት አንዱን በጣም መጥፎውን መርጠዋል ብዬ አስባለሁ። አሁን ደግሞ እንደ ህዝብ ደግሞ አንደኛ የሚባለው ህዝብ በአንተ ግምት ማ ሊሆን ይችላል ብለህ ታስባለህ?
በህዝብ ደረጃ ኦሮሞ ተጨቁኗል፣ ተበድሏል። ነገር ግን የበደለው ህዝብ ሳይሆን ስርዓት ነው ነው እያልኩ ያለሁት። ገዢ መደብ ስርዓት።
Okay፣ ገዢ መደብ።
የኦሮሞ ህዝብ ገዢ መደብ ለምሳሌ የነፍጠኛ ስርዓት ልትል ትችላለህ። የነፍጠኛ ስርዓት ካልክ ወይ አማራ ወይ ትግራይ እያልክ አይደለም። የነፍጠኛ ስርዓት ውስጥ የኦሮሞ ሰዎችም ነበሩበት። ይሄ እኮ ግልጽ ነው። ለምን ወደ አንድ ህዝብ አንድን ህዝብ በጠላትነት ህዝብና ህዝብ በጠላትነት እንዲፈራረጅ ለማድረግ ካልታሰበ በስተቀር አንደኛና ሁለተኛ የተበደለ ህዝብ አለ ካለ በዳይ ስርዓት እንጂ ህዝብ አይደለም። ይሄ አንደኛ በፖለቲካ ቋንቋ ከዚህ ውጭ ሌላም ህዝብን እንደ በዳይ አድርገህ ፊት ለፊት የምትናገር ከሆነ ስህተት ይሆናል።
ስለዚህ አሁን ንግግሩ ትክክል። አሁን የእሳቸው ንግግር በአንተ እንድምታ መቃናት የሚገባው ወይም ደግሞ አደገኛ ንግግር ነው የሚሉ አሉ። ለምሳሌ ፕሮፌሰር መራራ እጅግ አደገኛ ንግግር ነው ብለው አስተያየታቸውን ሰጥተዋል። በተደጋጋሚ ሀሳብ በመስጠት እነሱ ናቸው እሳቸው ናቸው ግንባር ቀደም የሚሆኑት። በአንተ እይታ እንደ ደጋፊነት የጠቅላይ ሚኒስትሩ ንግግር ጤነኛ ንግግር ነው ብለህ ታስባለህ?
ይኸውልህ ንግግሩን በሁለትና በሶስት ቦታ ማየት አስፈላጊ ነው። እኔ የወሰድኩት ንግግር የኦሮሞ ህዝብ በታሪክ በገዢ መደቦች የደረሰበትን ጥቃትና በደል ሲናገር ጀዋር መሐመድም የሚናገረውን ነው፣ ፕሮፌሰር መረራ የሚናገረውን ነው፣ ሽመልስ አብዲሳ ወጥቶ የሚናገረውን ነው የተናገረው። ሌላ ነገር አይደለም። እኔም ወጥቼ የምናገረውን ነገር ነው የተናገረው። በኦሮሞ ህዝብ ላይ የደረሰውን በታሪክ በገዢ መደቦች፣ ከዛ ውጭ ፖለቲካ ለመስራት መንግስቱን ለማጽናት የተጠቀማቸው ቋንቋዎች ደጋፊ እስካልሆንክ በስተቀር ትክክል ነው ልትል አትችልም። ይሄንን ነው እያልኩ ያለሁት። ደቂቃዬን በጣም እንትን ብለብኛ የቀረኝን ሰዓት ንገረኝና።
እሺ፣ አይ በቂም ከጨረስክ በኋላ ነው ጥያቄ እንትን ያልኩብህ፣ ግን እንድጠቀልለው አንድ ደቂቃ ልስጥህ።
Okay፣ እሺ። ቅድም አንድ የተነሳ ነገር ነበረ። ከአንድ አባባል ጋር አያይዤ አነሳዋለሁ። አልሆን ያለህ ጊዜ ማደግና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ የሚባል ግጥም አለ። ገጣሚ ኑረዲን ይባላል። እና አንዳንዴ የሆኑን ታዋቂ ሰው በመዝለፍ ለመታወቅ መሞከር በራሱ የትንሽነት መርህ ነው። እና አንዳንድ እንደዚህ አይነት ሰዎች ይህንን ነገር ሲያነሱት እዚህ ጋር ፕሮፌሰር ሎሬት ጸጋዬ ገብረመድህንን ሲያነሳ ያየሁት ነገር አለ። ሎሬት ጸጋዬ ገብረመድህን ማን እንደሆነ መዘርዘር አያስፈልግም። እኔ ግን ከዚህ ቀጥዬ አንድ መናገር የምፈልገው ነገር አለ። ሎሬት ጸጋዬ የአማርኛ ቋንቋ ጠበብት ነው። ማንም አማራ ነኝ አማርኛ ተናጋሪ ነኝ የሚል እሱ ላይ ሊደርስ አይችልም። ከዛ በተረፈ ግን የግዕዝ ፊደልን ለመጀመሪያ ጊዜ ከቴክኖሎጂ ጋር ያስተዋወቀ፣ ለመጀመሪያ ጊዜ የአማርኛን typewriter የፈጠረው የወለጋው ኢንጂነር አያና ብሩ ይባላል። እና በዚህ አጋጣሚ ነገ ይህንን ሰው ለመተቸት ቀጠሮ ይዘህ እንድትመጣ ለማለት ያህል ነው። እና ቅድም አንድ ራስ ጎልድ ወርዷል። ኢድ ሚያዝያ እንደዚህ ይከበራል፣ አረፋ እንደዚህ ይከበራል ብሎ ሲናገር ነበር። በኢስላም calendar መስከረም 16 ብቻ ነው መውሊድ የሚል ባህል የሚከበረው። ከዛ ውጪ በጨረቃ ሁኔታዎች ስለሚመዘን የወራት የ15 ቀን ልዩነቶች ይኖራሉ በየአመቱ calendar ላይ። እና ማናውቀውን ነገር ወተን እንትን ባንል። ከዛ አንድ ልጅ አለች ደግሞ ስልብ አሽከር ምናምን በጌታው የምትል ሁሌ እየመጣች ከዛ ውጭ አንድ ደቂቃ መሳሪያ እንገዛለን እናስታጥቃለን ብላ ነበር። ሰሞኑን የወጣ አንድ ዜና ምናልባት መነጋገሪያ ይሆናል ብዬ ጠብቄ ነበረ። የመረጃና ደህንነት ከአሜሪካ እንትን ጋር ተነጋግረው ኢንተርፖል በያሉበት አሜሪካም ሆነ የትም ቁጭ ብለው እንትን የሚሉ ሰዎችን እናስይዛለን የሚል ስምምነት ላይ መድረስ የሚደርሱትን ነገር አይቻለሁ። እስኪ በቀጣይ ብዙ ነገር ዙሪያ ያስኩት እመለስበታለሁ። Thank you።
በአሜሪካ ከ FBI ጋር ተነጋግሮ ሲጀመር ኢትዮጵያና አሜሪካ እንደዚህ አይነት ስምምነት የላቸውም። ይሄ I don't think extradition የተፈራረሙ አይመስለኝም።
ዜናውን
ዜናውን okay እናወራለን።
ቅድም topic ስታስይዝ ቴዲ ጽፌል comment አድርጌልህ ነበር ስላልገባው በድምፅ እንዳልናገር።
እሱ አንዱ ነው።
ያው ኢንተርፖል መረጃ ደህንነት ሳይሆን ደንበላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ከሞሲጋ ጋር ከአሜሪካ አምባሳደር በኢትዮጵያ አብሮ ሀገር ውስጥ ሁከትን የሚፈጥሩ ውጭ ያሉ ለመሰጣጣት ስምምነት ላይ ደርሰናል የሚል ነው። እንግዲህ ችግሩ news ሲመጣ source ኡ ትክክል ነው ወይ የሚለው ሌላ ነገር አለው። Internationally ደግሞ ኢንተርፖል የትኛው ወንጀል ስትፈጽም ነው የሚለውና ካድሬዎች ደግሞ ለማስፈራራት ሊጠቀሙበት እንደሆነ ያሳውቃል። እና በዛ ዙሪያ ላይ topic እንድታደርግ ብዬ ነበረ፣ ግን anyway ሌላ ጊዜ ነው።
እኔ በተለይ ይሄ አሁን የሆነ አዙሪት ውስጥ የከተተን የትኛው ነው hate speech የትኛው አይደለም የሚለውን፣ ምክንያቱም አንዳንድ ጊዜ እኔ አሁን በግሌ እኔ የተከላከልኳቸው ነገሮች አሉ። ከበደና አየለ ቤት ገብተው እንካ ሰላምታ ይለዋወጡና እኔ ልክ ቤቴን ስከፍት ይሄ ሰውዬ እኮ እዛ ቤት ህዝብን ማህበረሰብን እንደ ማህበረሰብ ሲሳደብ ነበር ብሎ ቪዲዮ የሚያመጡልኝ ጊዜ አለና እኔ የራሴን በቃ የራሴን መተዳደሪያ ደንብ ብቀርጽ ይሻላል ያልኩበት ለዛ ነው። ካልሆነ ስለ ራጁ ቪዲዮ ሲያመጣ ራጁም ደግሞ ስለ ሰውየው ሊያመጣ ነው። ቪዲዮ የተማዘዘ ልንሆን ነው። ነገር ግን እንደ ህዝብ hate speech የሚባለው ምንድን ነው ማስመር ያለብን ይመስለኛል። እና በፖለቲካችንም ሀገር ቤት በአግባቡ አልተሰመረም። በአግባቡ ቢሰመር ጠቅላይ ሚኒስትሩም እንደፈለጉ ህዝብ ላይ ይናገሩ፣ የጠቅላይ ሚኒስትሩ ተቃዋሚዎቹም እንደፈለጉ የእሳቸውን ንግግር ተንተርሶ hate speech አይናገሩ። ተቃዋሚዎች እርስ በርሳቸው ይከባበራሉ፣ ህዝብ ይከበር ነበር። አሁን የእኛ ሀገር system ገዢዎችንና አስተዳዳሪዎችን ከለላ የሚሰጣቸው ነው። ለህዝብ ምንም እንትን የለውም። በነገራችን ላይ ለህዝብ ምንም ከለላ የለውም። Hate speech ይላሉ እንጂ እንደፈለጉ ነው የሚናገሩት። ፖለቲካቸውን ለመስራት ካመቸላቸው ሰቅጣጭ ነገር ሁሉ ሊናገሩ ይችላሉ። እና ተቋማቶች የሚያስፈልጉ ለዛ ነው። ካልሆነ አንተም ቤት እሳት አለ፣ ሌላም ቤት ደግሞ እሳት የላሰ ተናጋሪ አለ። አንተም ቤት ጨዋ አለ፣ ሌላም ቤት ጨዋ አለ። ቀደም ሲል አሁን ያሳያችሁት እንትን ማሳያ ነው። አንዱ ልጅ ሎሬት ጸጋዬ ገብረመድህንን እኔ በግሌ፣ እኔ አሁን አወያይ ስለሆንኩኝ ነው እንጂ እኔ በግሌ እርግጠኛ ሆኜ የምነግረው ብዙ የአማራ ልጆች ሎሬት ጸጋዬ ገብረመድህንን በጣም ይወዷቸዋል። የእሳቸውን ግጥም እያነበበ ያላደገ የለም። ለአማርኛ ቋንቋ ያሳደሩት የስነ ጽሁፍ ልጆች ሎሬቱን አይተቹም። አለፍ ስትል ደግሞ የሚተቹ አሉ። ስለዚህ personal preference እንደሆነ አድርገን ብንወስደው እና በአንዱ ልጅ ንግግር ወስደን ይሄ የህዝቡ አያችሁ ህዝቡ እንዲህ ነው ስለኛ የሚያስበው የሚል ነገር ባንወስድ እና አንዱ አበላሸው፣ ሌላኛው ደግሞ የአማራ ልጅ መጥተው ይኸው ይሄ ነውር ነው ምናምን አለ እና ልክ ፖለቲካችንም እንደዛ ቢሆን ጥሩ ነው። ይሄ የጨቋኝ ተጨቋኝ ትርክቱ እንዳለመታደል ነው። አንድ ጠማማ ሰውዬ የሆነ ነገር ይናገራል፣ የእሱ ንግግር እንደ ህዝብ ይወሰዳል። ከዛ መሬት ላይ የዕለት ጉርሱን ለመሸፈን ደፋ ቀና የሚለው ምስኪን ገጀራ አንገቱ ላይ ያርፍበታል። ይሄ ነው እየሆነ ያለው እና ከዚህ እንዴት ልንወጣ እንደምንችል አላቅም። እኛ ግን የሀገር ባለቤቶች ህዝብ መጠን ኃላፊነት አለብን ብዬ አስባለሁ። ቢያንስ ለፖለቲከኞቹ የመጫወቻ ሜዳ ማስበር ብንችል። እሺ ቡኖ፣ I think ቡኖ ነው መሰለኝ 8 ደቂቃ አለ። ከዛ ወደ አዲስ ታይምስ ሄዳለሁ።
እሺ አመሰግናለሁ ቴዲ። ይሰማል?
Yeah፣ ይሰማል።
Thank you ቴዲ። ድጋሚ ትንሽ ከማስተካከያ ጀምራለሁ። ቅድም ወንድማችን የወጣው ራስ ጎልድ በኦሮሚያ ክልል ለመምህራኖች የ4 ወር ደሞዝ አልተከፈለም ነው የሚለው። እንግዲህ በዚህ ሰዓት ስለ መምህራኖች በኦሮሚያ ክልል ያለውን መረጃ ልንገራችሁና ኦሮሚያ ክልል ላይ መምህራኖች ኦሮሚያ ክልል ከተሞች ላይ ቤት እድል እንዲሰጣቸው፣ መሬት እንዲሰጣቸው፣ በጋራ ቤት እንዲሰሩበት እሱ በትክክል አዋጅ ወጥቶ እየተሰራበት ነው አለው። እንኳን ደሞዝ ይቅርና ማለት ነው።
ይሄ በተመሳሳይ በአማራ ክልልም ከዚህ በፊት የነበረው ነው። ኦሮሚያ ላይ አሁን ነው የተጀመረው። ይሄ በዚህ ልክ መረዳት ነው አለበት እና ትክክል አይደለም፣ ማስተካከያ ስለሚያስፈልግ ነው። ጠቅላይ ሚኒስትሩ by the way እኔም በእንትኑ ላይ ነበር የተዘጋጀሁት፣ በቴሌግራም ላይ በተለቀቀው አጀንዳ ላይ ነው። ትንሽ ያው የቴዲ ቤት ከአጀንዳ ይወጣል። ያው ሲወጣ ራስ በሰጠህ እድል ሁሉም እንትን እያለ ስለሆነ አጀንዳ ላይ ትኩረት ተደርጎ ቢካሄድ በጣም ጥሩ ነበር፣ interesting ነበር። እና ጠቅላይ ሚኒስቴሩ በሁለቱም ቦታ ላይ ያስተላለፉት ንግግር ወለጋ ላይ ሂዶ እኔ የሚገርመኝ ነገር ምን እንዲያስተላልፍ ነው የፈለጋችሁ? ኦሮሞ ነፃ አድርገናል፣ ነፃ አላረግንም እንድለው እንደ የተፈለገው? በሰራው ልክ በ contribute ባደረገው ልክ እንደ ጠቅላይ ሚኒስቴርነቱ የተሰራውን ስራ ይናገራል። That's right, to be honest፣ በነፃነት አዲስ አበባ ላይ ኦሮምኛ የፌዴራል ሁለተኛ ቋንቋ እንዲሆን በኦሮምኛ እያወራን አንገታችንን ቀና አድርገን እኮ እየሄድን ነው ያለ ነው። እነዚህ ጸባጫሪዎች የሚያወሩት አይደለም እና እንጂ ሌላ ነገር እንዲያወራ ሲጀመር ምንድን ነው የተፈለገው? ምን እንዲያወራ ነው የተፈለገው? እንደ መሪነት ማለት ነው። የቀሩ ስራዎች አሉ። ጠቅላይ ሚኒስቴሩ አማራ ክልልም ሲሄድ ኦሮሚያ ክልልም ያደረገው ብዙ ስራዎች ሊኖሩ ይችላሉ። ዝም ብሎ እኮ አይመለስም። ሲወጣ እኮ ነቀምት ገብቶ የሆነ ቢሮዎች ገብቶ እኮ ይሄ ይሄን አስተካክሉ፣ እዚህ ላይ አግዙ፣ በጣም ጥሩ ነው፣ በዚህ ደግሞ በርቱ ብሎ አስተያየት ሰጥቶ ሊወጣ ይችላል። አማራ ክልልም the same ሊያደርግ ይችላል፣ አድርጓልም ማለት ነው። እና ትልቁ በደንብ እንድታቁልን የምንፈልገው ሲቻል ሲቻል ቢሆን የምመረጠው ችግራችንን በወንበር ዙሪያ ቁጭ ብለን በውይይት ብንፈታ ነበር። እንግዲህ ጫካ ውስጥ የገባው፣ በኦሮሚያ በኩልም ጫካ ውስጥ የገባው ቡድን ጫካ ቤቴ ነው፣ ወዶታል። ጫካ በጣም ተመችቶታል። በቃ ይሄ ውጭ የለመደ ሰው ሲጀመር የሆነ እንትን ያደርገዋል። በቃ ቤት እኮ አይወድም፣ ለምዶታል እኮ ጫካው። By the way ይሄን ዋቢ በማድረግ እናንተ እንኳን ብትታረቁ እኛ እንታረቅም ብሎ ቃል በቃል ጀልማሮ ወጥቶ ተናግሯል። እናንተ ብትታረቁ እኛ እንታረቅም ብሎ ማለት ነው። ታዲያ ከዚህ በላይ ምንድን ነው የሚጠበቀው?
ከተማ ያሉትስ ለምንድን ነው ወደ ጫካ የሚሄዱት? ጫካ ያለው ለምዶት ከሆነ ለምሳሌ ወደዚህ ልገባ ስል ያነበብኩት አንድ ዜና እስካሁን 4000 የሚሆኑ የኦሮሚያ ፖሊስ ያሰለጠናቸው ፖሊሶች ከተማ ውስጥ የሚኖሩ ኦነግን ተቀላቅሏል የሚል ዜና ሰምቻለሁ። እነሱስ ምን ሆነው ነው? ከተማው ሰልችቷቸው ነው ወደ ጫካ የሚገቡት?
Source ኡ ምንድን ነው? እኔም ስላነበብኩት ነው። ማን ነው አለው?
የትኛው source ነው ያነበብኩ አንተ?
Fake news መሆኑ immediately ወዲያው ወጥቷል። ወዲያው ማለት ነው። እኔ ሳላረጋግጥ አልገባም። ሲጀመር እንደዚህ አይነት counter punch እንደሚመጡ አውቃለሁና ትክክል አይደለም። Source ኡ fake news ነው። ገብተህ የኦሮሚያ ክልል የጸጥታ ቢሮ እንትን ያለ website ኡ ላይ ማየት ትችላለህ።
Fake news ነው የማለት መብት የተጠበቀ ነው። ለምን አልክ አልልህም። ዜናውን የጻፉም ለምን ጻፉ አልልም። አንተ እንደዛ ብለህ የመመለስ መብት የተጠበቀ ነው። እሺ ቀጥል።
አዎ፣ fake news ነው። ያው website በእኛ website ላይ ማየት ትችላላችሁ። ሌላው እንግዲህ እንደምታውቁት የጥቁር አባይ ላይ የተደረገው የትልቁ ድልድይ የተሰራው እጅግ አማራ ክልልን አንዱ የብልጽግና ጉዞን የሚያሳይ ነው። ይህ እንግዲህ ጎጃምን ከጎንደር ጋር የሚያገናኝ በጣም አስቸጋሪ ነበር። አንድ ድልድይ ነበር በታችኛው ቀበሌ 11 በአባይ ማዶ የሚያሻግር በኃይለ ሥላሴ ጊዜ የተሰራ። ይሄ ሁለተኛው ድልድይ by the way በዚህ አባይ ወዲያ ማዶ ማሽላ ዘርቼ ወፎች ጠረጠሩት መሻገሪያ አጥቼ ብላ እንትን ያለችው ራሱ አባይ ማዶ ቁመህ፣ by the way እኛ ያው እዛ ባህር ዳር ዩኒቨርሲቲ ነው የተማርኩት፣ በደንብ አውቃለሁ እኔ። አባይ እዛች ማዶ ለመሻገር በዛ በቀበሌ 11 ዙሪያ ነበር፣ እዛው ከተማ ውስጥ ያለው ችግር ራሱ ማለት ነው። ግን የተለያዩ አፍሪካ ሀገራትን ለማገናኘት የሚጠቅም ድልድይ ነው ድልድዩ። በዛ ልክ መንግስት ያደረገው አማራ ክልል ላይ ፈተናዎች አሉ። ፈተና ውስጥ እንደ ጠንክረን የሰራነው ስራ ይበል የሚያስብል ነው። ከዚህ በላይም እንቀጥልበታለን። ሌላው እንደ በአጀንዳ እንትን ያልኩት እንግዲህ እንደምታውቁት 50 ሚሊዮን በአንድ ማግስት በሚል ገና ነው፣ ሰዓት እስካሁን አልደረሰም። 50 ሚሊዮን ከተሞችን የምናስውብበት፣ ለምሳሌ ኪጋሊን ብታዩ ኪጋሊ በጣም ነው የምታምረው። ምራቅን እንኳን ተፍተህ በጣም በቃ ትሳሳለህ። የሚገርም ማለት ነው። ልክ እንደዛ አዲስ አበባ ብታምር ምንም ችግር የለውም። ሁላችሁም ያላችሁ ከዚህ በፊት contribute አድርጋችኋል። በጣም ነው የምናመሰግነው። By the way ቴዲ፣ የሚገርም በውስጡ ላ ደረሰኝ የላኩ ልጆች ነበሩና በጣም ነው የምናመሰግነው። እዚሁ የዲያስፖራ አባላት ማለት ነው። አሁንም አንዳንድ ሺህ ብር ነው። አንዳንድ ሺህ ብር ማለት ስንት ዶላር እንደሆነ መቼም ታውቃላችሁ። ስልካችሁን ከፍታችሁ contribute አድርጉ። እጅግ እናመሰግናችኋለን።
ጥያቄ ልጠይቅና በቀሪውን ደቂቃ ሙሉ እንትን ትላለህ። ብዙ ጊዜ እንደምናገረው የቡኖ ንግግሮች ጠያቂ እንኳን ባትሆንም ጠይቀው ጠይቀው የሚያሰኝ ነው ንግግር። ጥሩ ነው። እንደ አንድ ፖለቲከኛ፣ አንድ ጎበዝ ፖለቲከኛ purposely ለጥያቄ ክፍት እያደረገ ነው statement ኡን መስራት ያለበት። ፈሪ ፖለቲከኛ ነው በአራት ነጥብ እየዘጋ የሚሄደው። እና አንተ ጥሩ ነው የምታደርገው፣ እንድትጠየቅ የምታደርገው ነገርና እስኪ እንድታብራራ ነው። ለምሳሌ የኔም ቤት መተህ የምትወያይበት አንዱ ምክንያት ምንድን ነው? አንዱ ምክንያት።
Okay፣ ያው እንግዲህ የአንተ ቤት የምንመጣበት ምክንያት አንደኛው ቤት class A ነው። Class A ከሚባሉ ቤት ውስጥ የሚመደብ ነው። ሁለተኛ በጣም በዲሲፕሊን ነው የምናወራው።
በጣም
ሁላችንም የራሳችንን ሀሳብ
Okay። ከላይ ያለው ሰውዬ አንተ ተናግረህ ሳትጨርስ የሚሰድብህ ቢሆን፣ የሚያቋርጥህ ቢሆን፣ የሚያዋርድህ ቢሆን ትመጣለህ?
በፍጹም አልመጣም።
Okay። አሁን ይሄንን ንግግር ወደ ሀገር እንውሰደውና የኔ background ኤ ስላማረ ያንተን እዚህ ጋር ደህንነትና ያንተን ሰላም ካላስጠበቅኩልህ አትመጣም፣ ልትወያይ አትመጣም። ምክንያቱም ሀሳብን ካልሸጥክ ምን ያደርግልሃል? ዋና የፖለቲከኛ ዋና ስራው ሀሳቡን መሸጥ ነው፣ ደህንነቱን ማስጠበቅ ነው። ወደ ሀገር እንውሰደውና አሁን የኮሪደር ልማት ብዙ ጊዜ ይባላል ዜና፣ ንጹሐን ዜጎች ሰላማቸውን እያጡ እየተገደሉ፣ ዜጎች እየተፈናቀሉ ከተማ ብታስውብ አብሮ የሚሄድ ነገር ነው፣ አይጋጭም? ያለ ሰው ቢወዱት ምን ያደርጋል አገር ይላል። እና መጀመሪያ የዜጎች ደህንነት የዜጎች ሰላም አይቀድምም ወይ? ይሄ ከፈረሱ ጋሪው ቀደመ አያሰኝ? ምክንያቱም ዛሬ ሰምቻለሁ 50 ሚሊዮን ብር ታቅዶ ወደ 150 ሚሊዮን ብር እንደተሰበሰበ ሰምቻለሁ። እና አበቦች ይተከላሉ፣ መንገዱ ይጸዳል፣ ምን ይላል ምን ይላል። ነገር ግን በዛ መንገድ ላይ ሰዎች ካልተራመዱ፣ ታጣቂዎች እንኳን ተው፣ ንጹሐን ዜጎች ለምሳሌ እንደ አቶ በቴ ኡርጌሳን የመሰለ የሰላማዊ ትግል ምልክት የሆኑ ሰው የተገደሉ፣ ሰዎች በሰላም ወጥተው በሰላም እንደሚገቡ እርግጠኛ ባልሆኑበት ቦታ ላይ ከተማ ማስዋቡ ምንድን ነው ጥቅሙ? እስኪ ይሄን መልስልን።
አዎ፣ በእርግጥ የመንግስት ስራ በጣም ሰፊ ነው፣ broad ነው። መንግስት አንድ ነገር ላይ ብቻ አይደለም የሚሰራው። ሰላም ደግሞ ጥጉ ሁላችንም አብረን መስራት ያለብን ነው። ሰላም by the way የመንግስት ብቻ አይደለም፣ literally ስናይ ማለት ነው። ሰላም ያንተ ነው። መጀመሪያ ያንተ ሰላም ከውስጥ ነው የሚጀምረው። የኔን ሰላም እኔ ነኝ የማውቀው። ሰላሜን ራሴ እፈጥራለሁ መጀመሪያ። ከዛ ከጎረቤቴ ጋር ያለኝን መስተጋብር ባለኝ platform ቁጭ ብዬ ወያያለሁ። By the way ይሄ እኮ መንግስት ስንመጣ እንደ መንግስት በምንዋቀርበት ጊዜ እቺ ሀገር እኮ civil war ይጀመራል ብለን እኮ ነው ስንሰጋ የነበረው። እጃችንን እኮ ክንዳችን ላይ እንደዚህ አድርገን እኮ ነው የነበረው። ግን ይሄ ለውጥ አሁንም መንግስት እውነት ነው ሰላም አለ፣ አንጻራዊ ሰላም አለ። ሰላም ደግሞ የሌለበት ክልሎች አሉ። እነዚህን ችግር ለመፍታት መንግስት ያስቀመጠው opportunity door መጠቀም አለብን ባይ ነኝ። አሁንም ቢሆን ማለት ነው። በሰላም ተወያዩ። ጠቅላይ ሚኒስቴሩ ባህር ዳር ላይ ያስተላለፈውን መልእክት አይተሃል። ያን ታላቁን መልእክት እስካሁን የሰላም በር ክፍት ነው፣ እንወያይ፣ ተወያይታችሁ ችግራችሁን ፍቱ። ከአማራ ክልል መንግስት ጋር ተወያይታችሁ ችግራችሁን ፍቱ። ምንድን ነው? ምን አለ? እኛ ከምናውቀው ውጭ ምን አለ? አማራ ክልል ላይ የደረሰ ምን አለ? We know it። ሂደን እኮ ህዝቡ ጋር እኮ ተወያይተናል። አማራ ህዝብ ጋር አውርተናል።
እሺ፣ የመጨረሻ ጥያቄ ልጠይቅህ። ምናልባት ይህን እያደመጣችሁ ላላችሁ ሰዎች ለሁላችሁም ግብዓት ሊሆን የሚችል ጥያቄ ይመስለኛል። በአንድ ወቅት ክቡር ጠቅላይ ሚኒስትሩ የዜጎችን ሰላም ማጣት ተከትሎ ለቀረበላቸው ጥያቄ እኔ የሰፈራችሁ ሚኒሻ አይደለሁም ብለዋል። አካባቢያችሁን መጠበቅ የእናንተ ድርሻ ነው ብለዋል። አሁን ጠቅላይ ሚኒስትሩ እና እንደ ህዝብ እንዲሰሩልን የምንፈልጋቸው ስራዎች አሉ። በየሰፈራችን እየገቡ አበባ እንዲተክሉ፣ አካባቢውን እንዲያጸዱ ለእሱ የተመደቡ የቀበሌ ሊቀመንበሮች አሉ፣ የከተማ ከንቲባዎች አሉ። ጠቅላይ ሚኒስትሩ ለምንድን ነው የከተማ ከንቲቦች፣ ቀበሌዎች፣ ሊቀመንበሮች አለፍ ሲልም የክልል ባለስልጣናቶች ሊሰሯቸው የሚችሉ ስራዎችን ትተው የእነሱን ስራ የሚሰሩልን? የሰላሙን ስራ የአካባቢያቸው ሚሊሻ አይደለውም እንዳሉት ሁሉ ከተማ የማስዋቡንም ስራ ለሚመለከታቸው አካላቶች፣ አሁን green area የሚባል በ green area ዙሪያ ላይ የሚሰሩ ራሱን በቻለ መልኩ አንድ ቢሮ እንዳለ አውቃለሁ። ባልሳሳት አንዲት ሴት አለችበት፣ ስሟ ጠፋብኝ፣ ይመኙሻል ምናምን ብዙ ጊዜ በዜና ሰማለሁ። እና ለምን ለሳቸው አይተውም? አሁን በግንባር ቀደም ሆኖ ገቢ የሚያሰባስቡት እሳቸው ናቸው። እንደ ትልቅ የልማት እንትን የሚናገሩት እሳቸው ናቸውና የከተማውን ልማት የአካባቢውን የጓዳ ጎድጓዳውን አበባ መትከልና ችግኝ መትከል ለምን ለሚመለከተው አካል አይተውም? ልክ የአካባቢያችሁ ሚሊሻ አይደለሁም እንዳሉት ሁሉ።
Okay, by the way ጠቅላይ ሚኒስቴሩ ጽዳት ራስን ያላጸዳ፣ ቤትን ካላጸዳ ከራስ ነው የሚጀምረውና አካባቢን አጽድታ አካባቢን ውብ ማድረግ internal satisfaction አለው። Morally ም እንትን የምትልበት explain የምታደርግበት መንገድ አለ። በነገራችን ላይ በየክልሉ የክልል ከተሞች የተውጣጡ ከተሞች አሉ። ጅማ ወጥቷል፣ ባህር ዳር ወጥቷል፣ ሐዋሳ ወጥቷል። እነዚህ ከተማዎች የውብ ከተማ እንዲሆኑ ፕላን ተደርጓል። በዚህ ፕላን መሰረት ጠቅላይ ሚኒስቴሩ የማዕድ ማጋራትን ፕሮግራምም ሊሆን ይችላል፣ እንደዚሁም የቴሌቶን ገቢ ሊሆን ይችላል አዘጋጅቶ value add ቢያደርግ እና ራሱን ለማህበረሰብ መሸጥ ቢችል ምን ችግር አለው? ምን ይጎላል? የሚያጎል ነገር የለውም። ከዚህ አንጻር ብናይም ምንም እንትን የለውም። So በሌላ በኩል እኔ የመጨረሻ ንግግር ማድረግ የምፈልገው ታላቁ እስክንድር ያወጣው መግለጫ ትንሽ የሚያሳስብ ነገር ነው። እንግዲህ የጫካ ያሉትን አማራ ክልል ውስጥ የጽንፈኛውን ፋኖ ቡድን መሪ ነው ታላቁ እስክንድር ብሎ የሚጠራው በእነሱ። እኛ እየተዋጋን ያለ ነው የ50 ዓመት አማራ ሕዝብ ላይ የደረሰውን የዛሬ 500 ዓመት የደረሰበትን ሰቆቃ የ genocide ለመበቀል ነው ብሎ ተናግሯል። በአንደበቱ ቃል በቃል ማለት ነው። የዛሬ 500 ዓመት ደግሞ ኢብን አህመድ ግራኝ ጋር ነበር ጦርነት። አህመድ ግራኝ ጋር በነበረው ጦርነት እሱን ነው mention ያደረገው በትክክል ማለት ነው። እና ወጣትን ሰብስቦ ሲያወያይ ነበር። ስለዚህ ይሄ ነገር በጣም የወጣለት ወደ ሃይማኖት ያደላ ጦርነት ነው። ሙስሊም እዚህ መሃል እንዳትሳተፉ፣ ሐዲስም ይከለክላል፣ ወደ ጀሃነም ነው የምትገቡ። ስለዚህ ሐዲስ ስለሚከለክል ሙስሊም እዚህ ውስጥ እንዳትገቡ ጥሪዬን አስተላልፋለሁ። አስፈላጊ ከሆነ ቁርአንን mention እያደረግን ማውራት እንችላለን፣ መወያየት እንችላለን። አመሰግናለሁ።
እኔ እንደዚህ አይነት ነገሮች አላስተናግድም። ያው ፖለቲካው ራሱ ቅጣቶ ያልገባበት ጉዳይ የለም። አሁን ሃይማኖት ላይ ደርሷል። በማህበራዊ ጉዳይ ገብቶብናል። በትዳር ገብቷል። ሁሉም አጀንዳ ለማስፈጸም ስልጣኔን ለማስጠበቅ የሚሆን ወደ ስልጣን ይወስደኛል ብሎ ያሰበበት ማህበራዊ ጉዳይ ላይ ሁሉ በመፍራትና በመንቀጥቀጥ የምጠበቃቸው ነገሮች ላይ ሁሉ ዘው እያለ ይገባልና please ተባበሩኝ። በተለይ ፖለቲካን ከሃይማኖት ጋር አትቀላቅሉብኝ። ምክንያቱም አቅም ስላሌለኝ ስለማላቅ እኔ ቢሆንም አትቀላቅሉብኝ። አጀንዳ የራሳቸው አጀንዳ ይኖራቸዋል። ይሄም አልተቻለም አይደለም ሃይማኖት ጨምሬበት የብሔሩም አልተቻለም። እስኪ መጀመሪያ ይሄንን እንወያይበትና የሃይማኖት እየታየ ይጨመራል እና please ያን አላደርግም። አንዳንድ ጊዜ ሳላስበው አመልጠውኝ የሚነገሩ ነገሮች ይኖራሉ። ከዛ ደግሞ ለማካካስ ብዬ ሌላውም እንዲናገር እላለሁ፣ ግን እየሰፋ እየሰፋ ይሄዳልና ያ ለጊዜው ቢቀር ይገባኛል። ያው ፖለቲከኞች እንደ ሰደድ እሳት ነው እየተስፋፋ የሚሄደው እና እሺ ያን ለማድረግ ያህል ነው። እሺ አዲስ 8 ደቂቃ አለ።
Thank you ቴዲዬ። እንግዲህ የተነሱ ብዙ ሀሳቦች ናቸው። መጀመሪያ ላይ ለክርክር ካነሳሁት ሀሳብ አንጻር እኔን ስም ዘርዝሬ የመከላከያ እንዴት በአንድ በኦፒዲኦ hegemony ን በኦሮሞ ብልጽግና hegemony እንደተያዘ አሳይቻለሁ። እሱን ለማንሳት የቦታ ሽግግር ያደረጉ ሰዎችን አንስቶ እዚህ ጋ ነው እዛ ጋ ነው ማለት ጨዋታ ነው የሚሆነው። ዋናው ቁም ነገር እነዚህ key የውትድርና ተቋማቶች ሀገሪቷን የሚመሩ ናቸው። ሀገሪቷ የምትመራው በደህንነት፣ በመከላከያ እና በመንግስት ተቋማት ነው፣ በሌላ በጠቅላይ ሚኒስትሩ ነው። እነዚህ ዋና ዋና ነገሮች ባንክና ታንክ ማለት ይሄ ነው። መከላከያውን ከተቆጣጠርክ በቃ ባንኩን ይዛል፣ ታንኩን ይዛል፣ ሌላ ነገር የለውም። እና ይህንን የያዙት ደግሞ በሙሉ የኦሮሞ ብልጽግና ናቸው። ዋጠው፣ ሀቅ ነው። ለፍትህ የምትታገል ከሆነ ይህንን ነው የምትቃወም። መጀመሪያ ትናንትና ይሄ ግለሰብ የሚሆኑ ሌሎቹ የትግራይ የበላይነት መከላከያ ውስጥ አለ ሲሉ ነበር። እኔ false equivalence ሲሰሩ አይቻለሁ። የትግራይ ህዝብ 5% ስለሆነ የዛን የተቃወሙ ነው። የኦሮሞ percent አሁን ብዙ ነው። ማን ህዝብ የህዝብ ቆጠራ ተደረገ? ማን ነው የህዝብ ቆጠራ ተደርጎ የአማራ ነው የኦሮሞ ነው የሚበልጠው? የወላይታ ነው የትግሬ ነው የሚበልጠው? የህዝብ ቆጠራ ከተደረገ 30 20 ዓመት ሆኖታል። ስለዚህ በማይታወቅ ነገር አማራና ኦሮሞ በጣም ተመጣጣኝ ቁጥር ያላቸው ነው። ደግሞ የህዝብ ቁጥር ራሱ በተባለው መንገድ ራሱ ቢነገር ቴዲ ይኸውልህ የሎጂስቲክ ኃላፊ፣ የውትድርና የኦፕሬሽን መምሪያ፣ የአየር ኃይል፣ ጠቅላይ ሚኒስትር፣ ኢታማዦር ሹም ከአንድ ብሔር ከሆነ ሀገር የለንም። Period፣ ሀገር የለንም። ሀገራችን በአንድ ብሔር እጅ ስር ነው ያለችው። ብሔር ስል ኦሮሞን ህዝብ እያልኩ አይደለም። የኦሮሞ ብልጽግና ፓርቲ በቃ አንድ ብሔር እንዴት ይሆናል? እኩልነት ካለ አንድ ብሔር ሁሉንም ተቋማት በ monopolize አይዘውም። ከያዘው ፋሽስት ነው ያለው። እኔ የሚገርመኝ ኦሮሞ ለ100 ዓመት ሁለተኛ ዜጋ ሆኗል ይላሉ። በ21ኛው ክፍለ ዘመን ሁለተኛ ዜጋ፣ at least በ18ኛው ክፍለ ዘመን ሁለተኛ ዜጋ ያደረጋቸው ከነበረም ፍትሃዊ ነበር ማለት ነው። በ21ኛው ክፍለ ዘመን ጠላት አድርገው የሚያርዱ ሰዎች እኮ ናቸው የኦሮሞ ፖለቲከኞች ኦነግ እና የኦሮሞ ብልጽግና። ህዝብ እያረዱ ሚሊዮኖች ያፈናቀሉ ሰዎች ሁለተኛ ዜጋ ነበርን። ከማረድ እና ከመጨፍጨፍ at least አሁን በ21ኛው ክፍለ ዘመን ሚሊዮኖችን ከማረድ ሚሊዮኖችን ከማፈናቀል ሁለተኛ ዜጋ መሆን ይሻላል። ግን ሁለተኛ ዜጋስ ነበሩ ወይ ነው ቴዲዬ? ሁለተኛ ዜጋስ ነበሩ ወይ ነው? ይኸውልህ በምኒልክ ጊዜ ጎበና ዳጬ የጦር መሪ ነው። ሀብተ ጊዮርጊስ ዲነግዴ አማካሪ ነው፣ ወይንም እንደ ውጭ ጉዳይ ሚኒስቴር በለው። ምኒልክ በእነዚህ ሰዎች እጅ ስር ነበር ያለው። ዘረኝነት ያለው አሁን ነው። ልክ እንዳሳየው ሎጂስቲክ መምሪያ ከአንድ ብሔር ነው። ኢታማዦር ሹም ከአንድ ብሔር ነው። ለምን ሌላ ብሔር ኃላፊነት እንዳይኖረው፣ ሀገር እንዳያስተዳድር፣ ባሪያ እንዲሆን ማድረግ ማለት ነው። ሚኒሊክ ያንን አላደረገም። ሁለተኛ ዜጋ አላደረገም። እነዚህ ሰዎች የሚገርም ነገር ቴዲ፣ አድዋ ሲመጣ ኦሮሞ ነው አድዋን ያሸነፈው፣ ከ13 ጀነራል ዘጠኙ ኦሮሞ ነው ይልሃል። ከዛ ሁለተኛ ደግሞ ዜጋ ነበርኩኝ። እንዴት ነው ከ13 ጀነራል ዘጠኙ፣ ይሄም ውሸት ነው፣ ዘጠኙ ኦሮሞ ከሆኑ እንዴት ነው አንተ ሁለተኛ ዜጋ የነበርከው? ይኸው logical fallacy ው ነው ቴዲ፣ you know what I mean? ከ13ቱ ዘጠኙ ኦሮሞ ናቸው ብለህ የኔ ነው በእኔ ጀግንነት ነው አድዋ የተመዘገበው እያልክ የውሸት narrative እየሰራ ኦሮሞ ተሳትፏል። By the way 13 የሚለው ዘጠኙ የሚለው ውሸት ነው እንጂ ኦሮሞ ጀግና ነው፣ በአድዋ ተሳትፈዋል፣ ሀገር ጠብቋል። እኔ ይቀበላለሁ ይሄን። ግን እነዚህ ኦሮሞች የእነዚህ አስተሳሰብ ኦሮሞ እነዚህ የሚያስቡት ኦሮሞ አይደለም። አብዲሳ አጋ እንደነዚህ አይ ሰዎች አያስብም። የኢትዮጵያን ባንዲራ ይዞ የሞተ ነው። ጃገማ ኬሎ እንደነዚህ ሰዎች አያስብም። ቴዲ አንድ ነገር ላሰማ፣ ሰዓቴን ቶሎ ለመጠቀም አንድ ነገር ላሰማ። ቅድም ምን ሲሉ ነበረ? አንድ ጊዜ ቴዲ፣ ቅድም ምን ሲሉ ነበረ? አንድ በጣም የሚገርመኝ ለጸጋዬ ገብረመድህን፣ ለሎሬት ጸጋዬ ገብረመድህን ተቆርቋሪ የሆኑ የኦሮሞ ምናምን፣ ሎሬት ጸጋዬ ገብረመድህን ቢኖር በህይወት ይጠየፋችኋል። እናንተ የኦሮሞ ብልጽግና ትገሉት ነበረ። በአቋም ወጥቶ ልክ ወያኔን እንደታገለው ይታገላችሁ ነበር። ሎሬት ጸጋዬ ይሄን ነው የሚለው። ቴዲ ስማው።
አሜሪካ ምናልባት አንድ 200 ጎሳ ይሆናል የሰበሰቡ፣ ግን አብሮ ይኖራል በህግ። አባቶቻችን አብሮ መኖር ስለሚያውቁ ነው።
አሜሪካ 200 ጎሳ ይኖራል፣ ግን አብሮ ይኖራል በህግ። አባቶቻችን አብረው መኖር ስለሚያውቁ ነው። ማንን? እነ ምኒልክን እነ ቴዎድሮስን እያደነቀ ነው የሚለው። ቀጥል።
የ8,000 ዓመት ስልጣን ያቆዩ።
ስለዚህ ይሄ የኔ ዘር ከአንተ ዘር ይበልጣል የሚል ሰይጣን ጨዋታ ቢቀር ይሻላል።
ሰማው? የኔ ዘር ከአንተ ዘር ይበልጣል የሚል የሴጣን ጨዋታ ቢቀር ይሻላል። ሎሬት ጸጋዬ በእኩልነት የሚያምን፣ የነዚህን ሰዎች ዘረኝነት የሚጠየፍ የነበረ፣ ለኢትዮጵያ አንድነት፣ እኩልነት ስነ ጽሁፍ ያበረከተ ጀግናችን ነው። የኦሮሞ ብሔርተኞች ሎሬት ጸጋዬን ስታነሱ እፈሩ። እኔ እንደዛ ነው የምላችሁ። Because ሎሬት ጸጋዬ እሳቤና አስተሳሰብ ከእናንተ ጋር አይሄድም። የሎሬት ጸጋዬ ህይወትና የእናንተ ህይወት አይገናኝም። እናንተ ሴጣን፣ እሱ ቅዱስ ነው። ለእኔ ህዝቡን አለምለው የእናንተ ነው። ጥንቃቄ። የኦሮሞ ብሔርተኞች ሰው በጅምላ የቀበራችሁ፣ ወለጋ ላይ እርጉዝ ገላችሁ ሆድ የቀደዳችሁ ናችሁ የኦሮሞ ብሔርተኞች። ለገጣፎ ቡራዩ የምናውቀው ነው። ስለዚህ ሎሬት ጸጋዬ ለማንሳት ራሱ ሞራሉ የላችሁም ነው የምለው። እና ምንድን ነው እኔ የበላይነት አለ ወደሚለው ልመለስና ቴዲዬ፣ እና እኛ ምንድን ነው ሁለተኛ ዜጋ ሆኗል የሚለው ነገር ነው። ይኸውልህ ሁለተኛ ዜጋ ነበር ኦሮሞ የሚለው ከሆነ አንደኛ አልነበር ኦሮሞ የለም። መንግስቱ ኃይለማርያም ኦሮሞ ነበር ቴዲ፣ ግን ኦሮሞ ነኝ ብሎ አይደለም ኢትዮጵያን ያስተዳድረው። እኛ ግን መንግስቱ ኃይለማርያም ብዙ ህዝብ ጨፍጭፈዋል በጨቋኝ አስተዳደሩ። ኦሮሞ ህዝብ ጨቆነን አላለም። የኢትዮጵያ ህዝብ አላለም። ምኒልክ በጣም ኢትዮጵያ ውስጥ ከነበሩ ሰዎች በዚህ ዘመን እንኳን ያላየነው በጣም ተራማጅ የሆነ አስተሳሰብ ያላቸው ናቸው። ብዙ ጽሁፍ አለ ስለሳቸው፣ የውጭ ጸሐፍቲዎችም የጻፉት፣ የኢትዮጵያኖችም በደንብ የመሰከሩለት፣ በጽሁፍም በታሪክም በአዲስ አበባ ዩኒቨርሲቲ ራሱ በ research መልክ የተዘጋጀ ብዙ ነገሮችን ማንበብ ይቻላል። የተጻጻፉት የተላላኩትን ነገሮች ሁሉ ማየት ይቻላል። እንዴ ጎበናን ይዘው ሀብተ ጊዮርጊስን ይዘው ያስተዳደሩት ሰውዬ እኮ ልንገርህ፣ ያስተዳደሩት ሰውዬ አሁን እዚህ ጋር መጥተው ሁሉንም የመከላከያውንም የኢኮኖሚውንም 150,000 ኦሮሞ ባለሀብት እናደርጋለን ከሚሉ ጠባቦችና 500,000 ሰዎችን ከአዲስ አበባ አፈናቅለን ህጋዊ ድሃ አረግናቸው ከሚሉ ጨፍጫፊዎች ጋራ ምኒልክን ማወዳደር ነውር ነው። ተረኝነት አለ። ዘረኝነታችሁ ለከት የለውም። ሀገር ሊያፈርስ ጫፍ ደርሰዋል። ሐቁ ይሄ ነው። አታሽሞንሙኑ። እኛ የቁጥር ስለበላይ ነው፣ ቁጥርም አልተቆጠረም። አንደኛ ሌሎቹም በልካቸው አላገኙም። እውነቱ ይሄ ነው። Thank you ቴዲ።
Thank you አንተነህ። 8 ደቂቃ አለ አለህ አንተነህ።
አለ አለ አለ።
የኔ ስም ተጠርቷል፣ ግን ለዘላቂ ሰላም ስል ለፈው እንጂ 2 ደቂቃ መጠቀም ነበረብኝ። እሺ ስም ተጠርቷል ስላለኝ 8 ደቂቃ አለ።
እሺ አመሰግናለሁ። ያው እንግዲህ እኛ ሀገር የሚታወቅ ነገር አለ። ብዙ ጊዜ ስልጣን ክፍፍል ላይ የምር ስልጣን የሚሰጣቸው አሉ፣ ለ symbol የሚሰጣቸው አሉ። ከላይ ይቀመጡና ግን ከስር ምክትሎቻቸው ናቸው የሚሰሩት፣ ስራውን የሚያስፈጽሙት። እነዛ just ደሞዝ ይከፈለዋል፣ ቤት ይሰጠዋል፣ ይገባል፣ ይወጣል። ፓርላማ ታየዋለህ። አንድም ቀን ለወከለው ህዝብ ሲናገር አሰማ፣ አንድም ቀን ጥያቄ ሲያነሳ አሰማ፣ አንድም ቀን ሲቃወም አሰማ። የራሱ ብሔር ሲረገጥ ያጨበጭባል። የራሱ ብሔር ላይ አዋጅ ቢወጣ ይረሸን ቢባል ያጨበጭባል። ከአንተ ነው የሚጀመረው ቢባልም ማለት ነው። ስለዚህ እንደዚህ አይነት የስልጣን ሹመቶች ባሉበት ሀገር ሌሎቹም እኩል ስልጣን ተሰጥቷቸዋል ወይም ደግሞ ፍትሐዊ የሆነ የስልጣን ክፍፍል አለ ብለው ቢባል empower ያልተደረገ ወይም power የሌለው ስልጣን ምንም አይጠቅምም። Symbolical representation አይጠቅመንም ማለት ነው። ሌላኛው ፍትሐዊ የሆነ የስልጣን ክፍል ብቻ ሳይሆን ፍትሐዊ የሆነ የሀብት ክፍፍልም የለም ብለን ነው እኛ የምንጠይቀው፣ የጠየቅንም ያለ ነው። Access ያላቸውን access እና opportunity ተጠቅመው አንድ ክልል ላይ ብዙ ቢሊዮነሮች ወይ ሚሊዮነሮች እንፈጥራለን ሰዎች ሲሉ ትክክል ናቸው ቢፈጥሩም የሚባለው እሱ አያስኬድም። ለምን እንዴት ነው የሚፈጥሩት የሚለው ነው ጥያቄ የሚያነሳው። ሌላኛው እነሱ እንደፈለጉ ከቀረጥ ነፃ የፈለጉትን ያህል እያስገቡ እንደፈለጉ እያደረጉ የቸበቸቡ ባለሀብት ቢሆኑ ይሄ አንድ ሀገር ላይ ፍትሐዊ ነው ብሎ ለማለት ይከብዳል። ስለዚህ አያስኬድንም ለማለት ነው። ሁለተኛ ዜጋ የሚለው በጣም በተደጋጋሚ አንድ ወንድሜ ከታች ያለው አንስቶ ሁለተኛ ዜጋ ብለው ያሉት ጠቅላይ ሚኒስትራችን ትክክል ነው ብሏል። እንግዲህ ያ ማለትም እንደኔ ያው ከዚህ በፊትም ብያለሁ፣ genocide የሚባል ነገር አለ። እሱ የሚጀምረው ከአስተሳሰብ ነው፣ ከጭንቅላት ነው የሚጀምረው። ምናልባት የእሱ አስተሳሰብ በዛ የተቃኘ ሊሆን ይችላል። አንተ ሁለተኛ ነህ ብለህ ስትነግረው ለአንድ ህዝብ ወይም ለአንድ ማህበረሰብ ወይም ለግለሰብም ሊሆን ይችላል፣ አንደኛ የሆነ ነበረ ወይም አንደኛ የሆነ አለ። ስለዚህ ያ ሰው አንተን በድሎሃል፣ ያ ማህበረሰብ ጎድቶሃል፣ ወይም ደግሞ ያላግባብ ጨፍልቆህ ነበር ሲገዛ ወይም ሲያስተዳድር የነበረው። ስለዚህ አሁን ተራው ያንተ ነው፣ አንተ ደግሞ ተጠቀምበት እድልን እንደማለት ነው የምወስደው በግልጽ ሳስቀምጠው ማለት ነው። ሌላኛው 50 ሚሊዮን በአንድ ቀን ነው ምናምን የሚል፣ ምናልባትም 50 ሚሊዮን ለተቸገሩ ወይም በረሃብ ላሉት 50 ሚሊዮን በአንድ ቀን እንሰብስብ ቢባል ኖሮ እኔም አዋጣ ነበር። ማዋጣት ብቻ ሳይሆን ሄጄ አብሬም እሳተፍ ነበር፣ ደስ ይለኝ ነበር። Hunger have no rule ነው የሚባለው እንደውም መሰለኝ። እና የተራበ ሰው ምንም I don't know ምንም ያደርጋል የራበው ሰው። እና እንደዛ ብዙ ሚሊዮኖች በተራቡበት ሁኔታ ላይ አበባ ልተክል ነው እና 50 ሚሊዮን አዋጡ አይጠበቅም። መተሳሰብ የሌለበት ነው። አንጻራዊ ሰላም በሀገራችን አለ ብሏል። እኔ ሰላም ብዬ ልል የምችለው ቦታ በቃ ማለት ሰላም ነው ብዬ የምለው ቦታ የለም። በትክክል ሰላም አለ የሚባልበት ማለት ነው። ሌላኛው ሰላምን የምትፈጥረው ራስህ ነህ፣ ጭንቅላት ውስጥ ነህ ብሏል። Inner peace ነው የሚባለው በሌላው ቋንቋ። Inner peace የሚመጣው የምታየውም የምትሰማውም ሁሉም ነገር ተደማምሮ ነው ውስጣዊ ሰላምህን ሊያመጣ የሚችለው። እኔ አንደኛ ወደዚህ ቦታ እንድመጣ ያደረገኝ የውስጣዊ ሰላም ማጣቴ ነው። ለምን የማያቸው የምሰማቸው social media ላይም ስትሄድ በአካልም ስትዞር በቃ ማለት ያሳዝናል። ምንም option የሌለው ሰው፣ መንገድ ላይ የተኛን ሰው መንገድ ላይ አተኛም ብለህ ከመቀጥቀጥ ከማባረር የዘለለ ምን አይነት ግፍ በደል ይፈጸማል? ማለት ዜጋ ነው ሲሆን እንደ መንግስት ለምን ወጣ፣ ለምን ተሰደድክ፣ ወይም ለምን አጣህ ተጠያቂው መንግስት ነው በመጀመሪያ ደረጃ። በመቀጠል ለዚህ ሰውዬ ቢቻል የሚያርፍበትን ወይ ደግሞ የሚለወጥበትን opportunity ዎች ማመቻቸት አንድ ነገር ነው። ያንን ሳያደርጉ ቀርቶ አሮጊቶች፣ እናቶች ጧሪ አጥተው ወጥተው ሽንኩርት ይዘው መንገድ ላይ የሚሸጡትን መቀጥቀጥ፣ ግብር ስለማትከፍሉ፣ ታክስ ስለማትከፍሉ፣ በአንጻሩ ደግሞ የራሱን ሰዎች መርጦ ቢሊዮነር ፈጥራለሁ ብሎ ከቀረጥ ነፃ ብዙ ሚሊዮኖች ታክስ ሳይከፍሉ ወደ ሀገር የፈለጉትን ነገር እንዲያስገቡ በማድረግ የሚደረጉ ነገሮች በጣም አስጠያፊ ናቸው እና በዛ ምክንያት ነው አንደኛም እዚህ የወጣ ነው እነሱ ናቸው። ሌላኛው ምናልባት ድጋሚ እድል ካላገኘው ወይ ደግሞ ኔትወርክም ካስወጣኝ አንድ ነገር ልናገር። የሴራ ፖለቲካ ያው መቆም አለበት ብዬ አስባለሁ። ባለፈውም በተደጋጋሚ ስለተለያዩ ማህበረሰቦች አውርቻለሁ። ፈጠን ፈጠን አድርጌ ሁለት ሀሳብ ብቻ ተናግሬ አበቃለሁ። ዛሬ እንደ ሀሳብ የያዝኩት ወይም መልእክት የደረሰኝ ከጉራጌ አካባቢ ነው። በሚገርም ሁኔታ አዳዲስ ነገሮችን ሰምቻለሁ። ጉራጌ አካባቢ እየመጡ ያሉ ጉራጌ እንደ ጉራጌ ክልል ስለጠየቀ ብቻ ወይም ደግሞ ክልል ይገባኛል ስላለ ብቻ እየተደረገ ያለው ምንድን ነው? መከፋፈል ወይም ደግሞ ከፋፍሎ ጥያቄውን በአምስት በስድስት ጎራ እንዲሆንና ጥያቄውን እንዳይጠይቅ የማድረግ ስራ ነው እየተሰራ ያለውና ዛሬ ምናልባትም ለጉራጌ ሕዝብ ነው ድምፅ የመሆነው። ጉራጌን በብዙ በጣም በብዙ ከፋፍለዋል። በወለኔ የሚባል አለ። ሁሉንም በቃ almost በትናንሽ ደረጃ በሰባት ቤት በሶዶ በምናምን በሚባል ደረጃ almost ከፋፍለዋቸዋል። ይሄ ደግሞ የመሰልቀጥ የሚባለው ስትራቴጂ ነው። በጉራጌ ባህልና ትውፊት እሬቻ ይከበራል የሚባል እኔ በ history ም አልተማርኩም። ዘንድሮ እሬቻ ባለፈው ሲያስከብሯቸው ነበርና ይህ ከመሰልቀጥ ስትራቴጂው አንዱ ነው። ለመሰልቀጥ ያዘጋጁትን ነው እንደዛ የሚያደርጉትና ሌላው ከጉራጌ ያስነሱት አንደኛው በጣም የገረመኝ ለማንበብ ራሱ ይከብዳል። ኮኪር ገደባኖ የሚባል ብሔረሰብ ጉራጌ ውስጥ አዲስ በዚህ ወቅት የተፈጠረ ነው። ጉራጌን ለመከፋፈል ከተነሱ ወይም ደግሞ የከፋፍለ ግዛ ስትራቴጂ አንዱ ነውና እንደሚሉት ከሆነ ቋንቋቸው ወለንኛ ነው። ነገር ግን ወደ 1.9 ሚሊዮን እንቆጠራለን ነው የሚሉት። ነፃነት ነው የሚጠይቁት። ይህም ያው እንዳልኳቸው ነው። ጉራጌ ክልል ከጠየቀ በኋላ የተነሱ ናቸው። ሌላኛው ምናልባት ባለፈው ሳምንት የመጣ ልጅ አንድ ልጅ ከሀዲያ አካባቢ ሀዲያዎች ወደ 25 ሚሊዮን የሚጠጋ ኦሮሚያ ክልል አሉ ብሏል። ቃል በቃል ነው የተናገረው እና ወደ 15 ሚሊዮን የሚጠጋ፣ ወደ 20 ሚሊዮን የሚጠጋ ደግሞ አማራ አለና ምን ያህል ነው የኦሮሚያ ሕዝብ ብዛት? እነዛ 25 ከሆኑ 15 ሚሊዮን አማራ ካለ almost 40 ሚሊዮን ሆነና የትኞቹ ናቸው ታዲያ ኦሮሞ የሚባሉት የሚለው ጥያቄ ያስነሳልና ምናልባት የ number ችግር ሊሆን ይችላል። እዚህ ጋር ያሉት ምናልባት ሊያብራሩ ይችላሉ ለማለት ነው። Thank you። ያው የሰማሁትን ነው ከዚሁ ሚዲያ ስለሆነ ወይም ከዚሁ መድረክ ስለሆነ።
Interesting። ኔትወርክ እንዳስወጣ እዛው ሁን። ይሄ አሁን ደስ የሚል የሰከነ ውይይት ነው። ቢቻል I wish በጠረጴዛ ዙሪያ ቡና እየጠጣን ሻይ እየጠጣን ብናወራው ደስ ይለኛል። እንደዚህ አይነት የሰከነ ወሬ። እሺ ራጁ፣ 8 ደቂቃ አለ። የተነሱ ሀሳቦች አሉ። ያንተን ደግሞ እንስማ።
ወደ መቋጨትም የደረስን ይመስለኛል። እኔ እንደ ሌሎቹ አንበሳ ወርዶልኝ አልሮጥም። ይሄን ከተናገርኩ በኋላ መሄድ ስላለብኝ እሄዳለሁ። Thank you። አንዳንዴ የሰከነ ንግግር እያደረግክ በመሀል የሚነሽጣቸው አሉ እና የሆነ bombastic side eye የሚባል አለ በጎሪጥ የምታያቸውና አንድ የተነሱ ከቅድም ወንድማችን ከላይ ያነሳው ነገር አለ። ብርድ ነበረና በብርድ ሰዓት አብሮ ቁጭ ብለው እያወሩ ይሄ ብርድ ቆማጣ ያሳቅፋል ሲባል ቆማጣዋ ቁጭ ብላ ትሰማና ከጓሮ ቆማጣውንም እኮ በደህና ጊዜ ካላስቀመጥክ ከየት ታመጣለህ አለች አሉ። መከላከያ ውስጥ ወንድሜ ፈሪ መከላከያ መሆን አይችልም። ስለዚህ መከላከያ ውስጥ ስልጣን ክፍፍል የሚደረገው በመከላከያ ውስጥ በሰጠኸው የአገልግሎት ዘመን ነው፣ በማዕረግ ነው። አንድ ጀነራል እያለ አንድ ኮሎኔል መጥቶ ብርጌድ አዛዥ አይሆንም ካልተሰዋ በቀር። ስለዚህ እነዚህ የምጠራቸው እነ ናስር፣ እነ አብዱረህማን፣ እነ ጌታቸው ድሮ የደርግ ወታደር የነበሩ 30 40 ዓመት ከዛም ወጥተው ደግሞ ኒውዮርክ፣ እስራኤል ሀገር ሄደው የተማሩ ናቸው። የኋላሸት ደግፌ ማለት military science ኡን አኝኮ የበላ ነው። እኔ ብልጽግና ልደግፍ ፈልጌ ሳይሆን ስታነሳው አርበኛ ቤታችን መጥቶ አያውቅም አለና ሰውየው ዛሬ የአርበኛ ልጅ ይዤ መጣሁ አለ። ከዛ የት ከየት ሀገር የሄድክ አርበኛ ነህ አንተ ብሎ ሲጠይቀው እንዴ አባቴ አርበኛ ነው አለው። የት ግንባር ነው የተዋጋው ብሎ ይጠይቀዋል። ደስ ብሎት ሰውየው ለካ አባቱ አርበኛ መድፍ ተኳሽ አርበኛ ነው አለ ልጁ። ለካ አባትየው ጦር ሜዳ ሳይሆን ሄዶ መድፍ የሚተኩሰው ቤተ መንግስት ላይ ክብር ባለበት ቀን ነው መድፍ የሚተኩሰው። 22 መድፍ ይተኮሳል። እዛ አባቴ እኮ ቤተ መንግስት መድፍ ተኳሽ ናቸው አለ። ከዛ ኧረ እኔ ግንባሩን ነው ያልኩት እዚህ መድፍ የሚተኩሰውን አይደለም አለው። ሰፈር ውስጥ ክላሽ ይዘህ 2 ዓመት ሳትታገል የእናት መቀነት አደናቅፎ የምትወድቅ ከሆነ ጀነራል ጋር አትደርስም። ስብጥሩ ችግር አለበት ሊኖርበት ይችላል። ግን ስናነሳ ከምን ተነስተን ነው ነው? ህወሓት 17 ዓመት ጫካ ስለተቀመጠ፣ ኦህዴድ 82 ገና ደራ ሲገቡ ስለተመሰረተ፣ ብአዴን በ1970ዎቹ መጨረሻ ላይ ስለተመሰረተ፣ ህወሓት 1960ዎቹ መጀመሪያ ላይ ስለፈጠረ ስብጥር ሲያደርጉ 1987 እንደ ኢትዮጵያ መከላከያን ሲመሰርቱ ከ TPLF፣ ከብአዴን፣ ከኦፒዲኦ ሲመጡ በትግል ዘመናቸው የህወሓት ወታደሮች እንዳለ አመራር ሆኑ። ለምን? የትግል ዘመናቸው ሩቅ ስለሆነ። ያን ስብጥር ለማድረግ እንደ ብሔር ይሁን ተብሎ ስራ ይሰራበት ተብሎ ፓርላማ ላይ ሲቀርብ ነበረ። የዛን ሰዓት መማር የሚባል አለ። ሰው እየተማረ ወደ ማዕረግ እያደገ መጣ። ስለዚህ በማዕረግ ስብጥር ስለሆነ መምሪያዎቹን ስታነሳ 10ሩን ኦሮሞ ከመጥራት 20ውን መምሪያ ጠርተህ ከዛ ውስጥ ኦሮሞ ይህን ያህል percent አገኘ፣ ሌላው ይህን ያህል አገኘ የሚለውን ብታደርጉ ይመስላል ለማለት ነው። ለነገሩ ፈሪ ወታደር አይሆንም። ሌላኛው ቡኖ ቅድም ያነሳው የተሳሳተ መረጃ አለ። ኦሮሚያ ብቻ ኦሮሚያ ፖሊስ ያወጣው መረጃ ወይም ከውስጥ መረጃ ያወጣው 4225 የተሰዉና የካዱ ፖሊሶች እንዳሉ፣ ወደ 200 ምናምን የሚሆን የተሰዉ፣ የካድና የጠፋ 4000 ምናምን የሆነ አለ። ይሄ ትክክለኛ መረጃ ነው። ስለዚህ አንተ ያነሳው critical ነው። አንዴ ወድሃለሁ፣ አንዳንዴ ጠላሃለሁ ያልኩት ለዛ ነው። ጫካ ያለው ሱስ ኖሮበት ይግባ፣ ከተማ ያለው ለምንድን ነው ወደ ጫካው የሚቀላቀለው ስትል፣ ትናንት civil disobedience አድርጎ ቄሮ እጁን እንደዚህ አንስቶ ሲከራከር የነበረው ዛሬ መሳሪያውን ይዞ ጫካ ሲገባ ሱስ ኖሮበት አይደለም። Disregard ማድረግ እንደ አንድ ኦሮሞ ልጅ፣ ቡኖ በደሌ ኦሮሞ ነው። እንደ አንድ የኦሮሞ ልጅ እንደዚህን ስሰማ ይከነክነኛል። መሮና መሰሎቹ ጫካ ያሉት እነ ኤሌሞ የጀመሩት ትግል መልስ ስላላገኘ ነው። ሱስ ኖሮበት አይደለም። ባህር ዳር ዩኒቨርሲቲ ተምሯል አለ እሱ። የኦሮሞ ነፃነት ሰራዊት ልጆች ከሱ በፊት ዩኒቨርሲቲ ገብቶ የወጡት ናቸው። ስለዚህ ጫካ አምሯቸው ሳይሆን እነሱ ያመኑበት የኦሮሞ ጥያቄ አልተመለሰም ስላለ፣ ያልተጠቀሰ መልስ ስላለ ነው ጫካ ያሉት እና እንደዛ disregard ማድረጉም ጥሩ አይመስለኝም። የካድሬ ወሬ አንዳንዴ ጥያቄዎች ስታነሳ ፋኖ እስልምና ላይ ጂሃድ ፈጥሯልና እንደ በሀዲስ አረጋለሁ የሚባሉ አባባሎች ትክክል አይደለም። ከአንድ ካድሬ እንደዚህ ስትሰማ ምን አይነት ካድሬ መንግስት እንዳለው በዛ ቁምጣ ለክቼ ተዋለው ማለት ነው። እኔ በሆን መንግስት ወክዬ የማወራው እንደዚህ አይነት ነገር አላወራም። እንደዚህ የሃይማኖት ጉዳዮች መነሳት አልነበረባቸውም። ጠቅላይ ሚኒስትሩ ንግግር ላይ አንድ ቄሮ ትንሽ የነካካቸው አሉ፣ ግን deeply ቢኬድ የሚታዩና የማይታዩ ሸፍጥ ፖለቲካዎች ንግግራቸው ውስጥ አሉ። ነጥብ የተጣለበት አለ፣ የሌለ ካርድ የተመዘዘበት ንግግር አለ፣ lose ያደረጉበት ነገር አለ። ለማስፈራራት ደግሞ የተጠቀሙበት አንዳንድ ነገሮች አሉ። ሌላኛው ኦሮሞ ነፃ ወጥቷል የሚሉት ኦሮሞ ነፃ መውጣት አይደለም። ከጠየቃቸው ጥያቄዎች የኦሮሞ ጥያቄ አንኳሮች ውስጥ ስንዝር ያሉ አልተመለሰም። ለውጦች አሉ አሉ፣ ግን አንኳር አይደሉም። የአንኳር የኦሮሞ ጥያቄ አይደሉም እነዛ የሚነሱት። ቅድም እንዳልከው ጫካ ይተክላል። እኔ አልቃወምም ጫካ መትከሉን። ለምን ነገ እዛው ቤጊና ግዳሚ ሄጄ ጫካ ከምገባ እዛው ፊንፊኔ 4 ኪሎ ላይ ጫካ ውስጥ ገብቼ ስለታገል ስለምችል እኔ እንደዛ እጠቀመዋለሁ። እሱ ሌላው ሊዝናናበት ሊጠቀም ይችላል። ሩቅ ጫካ ፍለጋ ከሚሄድ እዛው ነው የሚያደርገው። ግን እነዚህ አባባሎች አንድ ፋኖን በጣም ያሞግሰዋል። ፋኖን ባልደግፍም አላማውን ዳኜ የሚባል ዘፋኝ አለና አባይ ዳር የተኛውን በሬ ቀስቅሰው ቀስቅሶ ታረጉት አውሬ ይባላል። እነዚህ የሚነሱ ነገሮች ዝም ብሎ hibernate አድርጎ የፖለቲካ ሂደቱን በብስለት የሚያየውን ኃይል አውሬ ያደርገዋል እና ብትጠነቀቁ ጥሩ ነው። It's very easy። ነቀምት ላይ እኔ የማውቀው ሙርቲ ገዳ፣ ኤቢሳ አዱኛ፣ በከካ፣ ኦዳ ቡሉቅ አራት ብርጌዶች፣ የኦሮሞ ነፃነት ሰራዊት አራት ብርጌዶች የሚንቀሳቀሱበት ቦታ ነው። አሁን የመጣው ሪፓብሊካን ላይ ወይ የወጣው ተሳፍሮ የሄደው ማህበረሰብ ላይ ከቤጊና ጊዳሚ አባሴናን አቋርጦ አይሱዙ ላይ ወጥቶ ከጊዳና ከሻምቡ በባስ ህዝቡ ሲመጣ እኮ የኦሮሞ ነፃነት ሰራዊት አውቆ ነው ያሳለፈው። መተናከል ቢፈልግ መንገድ ዘግቶ እኮ ማንም እንዳይመጣ ማድረግ ይችላል። እንኳንስ ህዝቡን የታጠቀውም እየሄደ አይደለምና ግን የሚፈለገው ስርዓቱ ላይ ነው እንጂ ባለስልጣንን ማገት ወይ መግደል ወይ ሌላ ነገር አይደለም። የበሰለ ፖለቲካ የላችሁም የምለው ለዚህ ነው። ገባ? አሳምኖ አምባቸውን ገደለ፣ አምባቸው አሳምነውን ገደለ። እንደዚህ አይነት ጨዋታ ኦሮሞ ውስጥ የለም። በቋንቋ ረገድ የተነሳ አንድ ነገር አለ። ኦሮምኛ እያወራን ነው አለ ቡዱሎ በድቡ ነው። ኦሮምኛ ማውራት እኮ ለእኔ ኢህአደግም ኦነግም ማንም አይሰጠኝም። ኦሮምኛ ማውራት እኔ ስወለድ ኦሮሞ ሆኜ ኦሮምኛን ያወራሁት ማንም ሊሰጠኝ አይችልም፣ ሊቀበለኝም አይችልም። እሱ አይደለም የማወራውን የስራ ቋንቋ መሆን አለበት ነው። ላንሳ ለአንድ scenario ብዙ ጊዜ fairness የሌላቸው comment ኦች ይነሳሉ። ኢትዮጵያ ውስጥ የፌዴራል መስሪያ ቤት ውስጥ የኦሮሞ ልጅ ስልጣን የለውም ወይ ስራ ሁሉ አያገኝም። እኔ አሁን ወንድምና እህት አለኝ። ወለጋ ነው የተማሩት። ከዩኒቨርሲቲ ተምረው 6 ዓመት 5 ዓመት ቁጭ ብለዋል። የፌዴራል ስራ መግባት አይችሉም። ለምን? አማርኛ አይችሉም። የቁቤ generation እኮ አማርኛ አይችልም።
ሌላ ቦታ የተማረ ግን የፌዴራል ቋንቋ የስራ ቋንቋ አማርኛ ስለሆነ የፌዴራል መስሪያ ቤት ውስጥ የመግባት እድል አለው ቀድሞ። የተጎዳ ነው እኮ እኛ ነን፣ እኛም አልተናገርንም። ስለዚህ like የምጣዱ እያለ የእንቅቡ ተንጣጣ አይነት ነገር ነው። እነዚህ ስለዚህ ምን መሆን አለበት?
Okay፣ እሱ ጋር አንድ በጣም መነሳት ያለበት critical ነገር ለምሳሌ በእናታቸውም በአባታቸውም ከኦሮሞ ብሔር ተወልደው ነገር ግን ኦሮምኛ ቋንቋን በደንብ ስማኝና የነጠረ መልስ ሰጠኛለህ ብዬ አስባለሁ። አሁን በእናታቸውም በአባታቸውም ከኦሮሞ ብሔር ተወልደው ነገር ግን አፍ መፍቻ ቋንቋቸው አማርኛ የሆኑ ልጆች ብዙ አሉ። አዲስ አበባ ከተማ ውስጥ ሊሆን ይችላል፣ አምቦ ውስጥ ሊሆን ይችላል፣ አዳማ ሊሆን ይችላል፣ ደብረ ዘይት ቢሾፍቱ ሊሆን ይችላል። አሁን እነዚህ ልጆች አማርኛ ስለተናገሩ ብቻ የመንግስት መስሪያ ቤት ውስጥ ቢገቡ የኦሮሞ ልጅ ስራ አገኘ ነው የሚባለው ወይስ የሌላ ብሔር ተወላጆች ስራ አገኙ በሚል ነው የሚያዙት? እነሱ እንደ ኦሮሞ አካል አይቆጠሩ? አማርኛ ኦሮምኛ አይናገሩም፣ ነገር ግን አማርኛ ተናጋሪ ስራ ያገኙ ናቸው።
ቴዲ ወንድሜ አያና እዚህ ቤት ውስጥ በደንብ አድርጎ ሲያስረዳ አንድ ቀን አዳምጬዋለሁ። ኦሮሞ እኮ በዓለም አንተ ማጥናው በዓለም ላይ ሌላውን ጎሳ አምጥቶ የራሱ የሚያደርግ ብቸኛ ብሔር ነው። ዛሬ አሜሪካን ሀገር፣ ካናዳ ሀገር naturalization አድርጎ citizen እንደሚሰጡት ኦሮሞ የራሱን ይቅርና ለሌላ የመጣውን ኦሮምኛ የሚችለውን ሳይሆን ኦሮምኛ የማይችለውንም የኦሮሞን እሴት ከተቀበለ፣ ካመነ፣ በስርዓቱ አንድ ሰው የኦሮሞን ጎሳ ወደ ኦሮሙማ ሲመጣ ጎሳ ይሰጠዋል። ያ ጎሳ መሬት ይሰጠዋል። መሬት የሰጠው ያ የተቀበለው ጎሳ የኔ ጎሳ ከሆነ ከተቀበለው መሬት ይሰጠዋለሁ፣ እንዲድር እንዲያገባ አደርገዋለሁ፣ ራሱን እንዲችል አደርገዋለሁ። ጎሳ ከተሰጠው በዛ ጎሳ ውስጥ የማንም የኦሮሞ ተወላጅ የሚያገኘውን መብት ያገኛል፣ ግዴታም ደግሞ ይፈጽማል። The same thing ኦነግ በፕሮግራሙ ውስጥ አንብበህ እንትን የፖለቲካ ፕሮግራሙ ማንበብ ትችላለህ። ኦሮሞና የኦሮሚያ ዜጎች፣ እቺን በደንብ አድርገህ አዳምጥልኝ። ኦሮሞና የኦሮሚያ ዜጎች፣ ኦሮሞ ማለት በእናት ይሁን በአባት በደም ኦሮሞ የሆነ ኦሮሙማን የወሰደ ኦሮሞ ተብሎ ነው የሚጠራው።
በደም ኦሮሞ ማለት ነው።
Naturally አባትህ ወይ እናትህ ካናዳዊ ከሆንክ አንተ አሁን ካናዳዊ ትሆናለህ በ default።
ኦሮሞነት primordial ነው እያልከኝ ነው? ደማዊ ነው እያልከኝ ነው?
የኦሮሞን ክፍል የኦሮሞን እንትን ነው የምነግርህ። አንድ ሰው being ኦሮሞ የሚባለው በደም ኦሮሞ ከሆነ ወይ ደግሞ ኦሮሞን ባህሉን ከወሰደና ኦሮሞ ከሆነ፣ አለበለዚያ ደግሞ ያን የማይወስድ ከሆነ ኦሮሚያ ውስጥ የሚኖር ከሆነ የኦሮሚያ ዜጋ ነው። ስለዚህ የኦሮሞ ሕዝብም የኦሮሚያ ዜጋም እኩል መብት አለው። ኦሮሚያ ውስጥ የሚኖር የማንም ዜጋ እኩል መብት አለው። ስለዚህ ማንንም አያገልም፣ ማንንም አያደርግም። በእሴት ደረጃ ከመጣህ ግን the same thing ወደ ደቡብ አካባቢም ሌሎችም አካባቢ practice ይደረጋል። በአንድ የፖለቲካ decision process ውስጥ ወደ ገዳ ስርዓት ብትመጣ local የሆነ በ modern civilization system አይደለም የሚቀመጥልህ፣ ማለፍ ያለባቸው step ኦች አሉ ወደ ስልጣን ልትመጣ the same thing። ስለዚህ እንኳንስ ኦሮምኛ አንድ ምሳሌ ላንሳለን። እኔ አንድ ጓደኛ አለኝ፣ ብዙ ጊዜ ሚዲያ ላይ ተናግሬያለሁ። ሰለሞን ለሜሳ ይባላል። ለሜሳ ቦሩ። ለሜሳ ቦሩ ማለት ለመጀመሪያ ጊዜ ኦነግ ከመመስረቱ በፊት በተማሪዎች እንቅስቃሴ ጊዜ ብሔርተኛ የነበረ፣ ንጉሱን ለመግደል ከክቡር ዘበኛ ውስጥ ቦምብ ይዞ ኤርፖርት ውስጥ የተያዘ ሰው ነው። ከዛም በኋላ ወጣ ከእስር ቤት፣ ኦነግን ተቀላቅሎ ጫካ የነበረ ነው። ወልዷል። ይሄ ልጁ ወለደውና ጫካ ገባ። አባቱ አላሳደገው። ፊንፊኔ ላይ ነው ያደገው። ኦሮምኛ አይችልም። አባቱ ግን እስካሁን ድረስ የት እንዳለ አይታወቅም። So ይሄ ልጅ ኦሮምኛ ስላልቻለ አባቱ ለኦሮሞ ትግል ዋጋውን የከፈለውን ኦሮሞ አይደለም ነው ምለው? No፣ እንኳንስ ቋንቋ አልቻለው አይደለም። ተስፋዬ ገብረአብ መጥቶ በገዳ ስርዓት ኦሮሞ የሆነውን እኩል መብት አላቸው። ስለዚህ የኛ ፖሊሲ ብታይ እንደ ድርጅት እንደ ኦነግም እንደ ኦሮሞ እንደ ማህበረሰብም ብታየው ሰው ከውጭ እንደሚያወራው አይደለም። እያንዳንዱ box አለክ።
የሚገባህ መብት አለ፣ የሚከተል responsibility አለ። ስለዚህ እሱን አያና ባለፈው እንትን ብሏል።
ይህን በሰፊው አሁን ጊዜ ስለማይበቃን እንዳልከው በሰፊ ፕሮግራም በተለይ የነዋለልኝን ጽሁፍ በምንተነትንበት ሰዓት አንድ በአንድ እንበልታለን። ደስ የሚል
Yeah፣ እንደዛ እናደርጋለን። የተነሱትን ነገሮች አንስቻለሁ ብዬ አስባለሁ። ስለ ኢንተርፖሉ ምንጩ ብዙም እንትን ስላልሆነ ስጋት ለመፍጠር ቪዥታዎች ይካሄዳሉ። ብዙ ሰዎች እያዳመጡ ስለሆነ እንደዛ ነው ምና ማን የሚደረገው። ሌላኛው ደግሞ እኔ የገጠር ልጅ ነኝ። ድሮ ከብት ስንጠብቅ ከብቶች ወደ ቤት መሄድ ሲጀምሩ እኛ ስንጫወት ውለን መምሸቱንም አናቅም። ግን ከብቶች ወደ ቤት መሄድ ሲጀምሩ መምሸቱን እናስታውሳለን። 3000 ሰው ነበርን። እየወረድን እዚህ level ላይ ስንደርስ አንዳንድ የማይጠበቁ ንግግሮች እያመጡ ሰዎችም ኦደንስን ስለሚያባረሩ የዛን ሰዓት ላይ ሉገን ብታበጅ ጥሩ ነው የሚል ደግሞ ወንድማዊ ምክሬ ነው። አመሰግናለሁ። Thank you ተሄድ።
በዚህ ጥርጣሬ እንዳይገባችሁ ማንም ቢሆን ፖለቲካን በፖለቲካ ቋንቋ ካላወራ ቢል ያከሰረውን ሁሉ እኔ የዘነጠ እብድ ሁሉ እኔ የማስተናግድበት ምክንያት የለኝም። በዚህ እኔ ዚሮ ማንንም የምፈራው ነገር የለኝም። ዚሮ። እንደውም እድለኞች ናቸው እንደዚህ በአካል ስለማናወራ። ፖለቲካ ከሆነ ሀሳብ ምንም ሊሆን ይችላል፣ ግን guest ኦቼ መከበር አለባቸው። ከምንም ነገር በላይ ደግሞ የሚያደምጡ ሰዎች መከበር አለባቸው። እኔ ስድብ ፈርቼ ምናምን የጌታ ፍቅር ይዞኝ ነው እንጂ ሲጀምር መንጋጋ የመታው interview ማድረግ ልጅ ነበርኩኝ። ስለዚህ ለህዝብ መከበር አለበት። በቃ አለቀ። አይ የእኔ ፖለቲካ ብልግና ነው ካልክ ታፈሰ የሚባል ቤት ይከፍታል። ታፈሰ የሚባል ሰው ጋር ትሄድና ትተነትናለህ። ወይ አልማዝ የምትባል ልጅ አለች፣ እሷ ጋር ገብተህ ህዝብ እየሰደብክ ትተነትናለህ። እኔ ጋር ግን በታሪክ በፍጹም እንዳታስበው ለማለት ያህል ነው። ራጁ ስለመጣ ከልብ አመሰግናለሁ። በጣም ጨዋ ተንታኝ ነው። በጣም ጎበዝ ፖለቲከኛ ነው። በአስተያየቶቹ ብዙዎቹን ይማርካል። ያን አደርጋለሁ። ህዝብ አለቃ ነው። ህዝብ መከበር አለበት። ህዝብ የረከሰው በእኛ ሀገር ፖለቲከኞችና በዲያስፖራው ተንታኞች ነው እንጂ ሌላ ሀገር ላይ ተሳስተህ ህዝብን እንደ ህዝብ እኮ አትናገርም፣ ግለሰቦችን አትናገርም። እኛ ግን ረክሶብናል። ህዝብ መፍራት፣ ሰው ይሰማኛል ማለት የለም። 1600 ሰው በጣም ብዙ ነው፣ እጅግ በጣም ብዙ ነው። እና ለዚህ ጥርጣሬ አይግባችሁ። ያው ያን አደርጋለሁ። እሺ ቄሮ 8 ደቂቃ አለ።
Okay፣ በድጋሚ እድሉን ስላገኘው አመሰግናለሁ። ይሰማል ድምጼ?
ይሰማል፣ ይሰማል።
Okay፣ አሁንም ወደኋላ መለስ እና ቤቱ ላይ ተነስቶ ከነበሩ ነገሮች ጋር አያይዤ በትግራይ ክልል 81% ነዋሪዎች ስራ አጥ ስለመሆናቸው እና የ2 ዓመቱ ጦርነት ያስገኘው ውጤት የሚል አለ።
እሺ።
ይሰማል?
ይሰማል፣ ይሰማል።
ያ በጦርነቱ የተገኘ ውጤት የሚል አለ። የአማራ ክልል ጦርነት እስካሁን ያልተቋጨበት ሚስጥር የሚልም አለ አያይዘው እና ከዛ ጋር ተያይዞ በትግራይ ክልል ዜና ነው የወጣው።
እሱን ነገር ላስተካክል። እኔ የሚገጥመኝ ፈተና እንዴት መሰለ፣ ሁሉ እንትኖች አይደሉም። በጣም አንብበው ተዘጋጅተው ሲናገሩ ብናደምጣቸው እውቀት የሚሰጡን በጣም ጎበዝ ተንታኞች አሉ የተለያዩ ብሔር ውስጥ። አንዳንዱ ለነገር የሚገባ አለ። ትልቅ ህዝብ እዚህ ጋር እያደመጠ እኔ ደግሞ ደፍሮ ይናገራል። እኔ የገባሁት ከበደ ለሚባለው ልጅ መልስ ለመስጠት ነው የሚለው አሉ። እኔ እንዴት ያለው እዚህ ጋር ያለውን ህዝብ ትተው አጀንዳቸውን ፖለቲካቸውን ሸጠው እንደመውጣት እኔ እንኳን የገባሁት አየለን ተከትዬ ነው የሚልህ አለ። እና እዚህ ደረጃ ደርሰናል። እና አጀንዳውን ከነገርኳቸው በኋላ የራሳችሁንም አጀንዳ ንገሩኝ እላቸዋለሁ። ከዛ በኋላ ማስገደድ ይሆንብኛል። ይሄን ይሄን ተንትኑት ቢያንስ ነካኩት ትላቸዋለህ። አይ በግድ ነካካው ካልክ እያንዳንዱ እርምጃህን የሚተረጉም የሚጠመዝዝ ፖለቲከኛ ነው ያለን እና የራሱን አጀንዳ ነው የሚያስተነትነን ይላል። ስለዚህ አውቄ መተዋቸው ለዛ ነው። ነገር ግን የነገርኳችሁን አጀንዳ የራሳችሁንም ይዛችሁ በአጀንዳው መሰረት ለምትሄዱ ሰዎች በጣም ልዩ አክብሮት አለኝ። አድማጭ ተመልካቾች የሚያከብሯቸዋል። የተዘበራረቀው ግን ከኔ ሳይሆን አንዳንድ ሰዎች እየገቡ ስለሚቀላቅሉ ስለሆነ ያን ታሳቢ እንድታደርገው ነው። ቄሮ 8 ደቂቃ አለ በመሀል ስለገባው።
እሺ፣ ያው አሁን ልጀምርና ምናልባት በመሀል ጥያቄ ካለ ባታቋርጠኝ ደስ ይለኛል። ስጨርስ ወይ ሰዓቴን ስጨርስ ጠይቀኝ።
ያንተ ነው። በአግባቡ ተጠቀመው። እሺ።
Okay፣ ያው በትግራይ ክልል ጋር ተያይዞ 81% ነዋሪዎች ስራ አጥ ስለመሆናቸው እና የ2 ዓመቱ የጦርነት ያስገኘው ውጤት የሚል አለ። ከዚሁ ጋር ተያይዞ ከታች ሌላኛው የአማራ ክልል ጦርነት እስካሁን ያልተቋጨበት ሚስጥር የሚል አለ። እኔ አሁን እዛ ሚስጥር ውስጥ መግባት አልፈልግም። ነገር ግን በትግራይ ክልል የሆነው የ81% ነዋሪዎች የስራ አጥ መሆናቸው normally ይሄ እዛ ክልል ላይ በሆነው ጉዳይ ከሆነ ጉዳይ አንጻር የስራ አጥነት እንትኑ ዜና እንትን ሊሆን ይችላል። Normally luxury ሊሆን ይችላል። ብዙ ነገሮች አሉ ከዛም በላይ። ነገር ግን አያይዘው የ2 ዓመቱ ጦርነት ያስገኙ ውጤቶች የሚለው ላይ ብዙ ነገር መናገር ይቻላል። ብዙ ነገር ማንሳት ይቻላል። ነገር ግን አሁን እኔ አንደኛ ከትግራይ ባልሆንም የተወሰነ ማንሳት እንደ ሀገር normal ነው። ነገር ግን እዚህ ውስጥ የአማራ ፖለቲከኞች፣ አማራ ፖለቲካ አራማጆች ነን የሚሉ ሰዎች ብዙ ሰዎች ነበሩ። ብዙ ጊዜ የነሱ ደመሰስ ነው፣ እንዲያደርግ ነው፣ በዚህ ገብተን በዚህ ወተን የሚል ነገር እንጂ አማራ ክልል ላይ እየሆነ ባለው ነገር እየወጣ ያሉትንም ሪፖርቶች አያዩም፣ ቢያዩም አይናገሩም። ምን እየተፈጸመ እንደሆነም እንትኑ የላቸው። ነገር ግን illusion ውስጥ፣ ህልም ውስጥ እንደዚህ እያደረግን ነው፣ በዚህ እየገባን ነው፣ የሆነ ስሜታዊ የሚያደርግ ነገር ይናገሩና ዲያስፖራውንም አረብ ሀገር ያለውንም የትም ያለውን ኪሱን ማራቆት አይነት ትግል ነው የተያያዙት። እና ከዛ ጋር አያይዤ አንድ ነገር ለማለፍ ፈልጋለሁ። አማራ ክልል ውስጥ ጦርነት ከተጀመረ ጊዜ ጀምሮ፣ ይሄንን ሪፖርት ከ2 ወር በፊት ነው የሰማሁት። 2.2 ሚሊዮን ህፃናት ትምህርት ቤት እየሄዱ አይደለም። 15 ቢሊዮን ብር አካባቢ ንብረት፣ ሀብት ንብረት ወድሟል። ለጦርነቱ ከወጣው ውጪ ነው ይሄ። 987 የጤና ተቋማት ሙሉ ለሙሉ ተዘርፈዋል የሚሉ ሪፖርቶችን አይቻለሁ አማራ ክልል። ይሄ ነገር ግን የአማራን ፖለቲካ፣ የአማራን የክልሉን ፖለቲካ፣ ህዝቡን፣ መሬት ላይ ያለውን ህዝብ ያማከለ ፖለቲካ እዚህ አካባቢ ስለማይካሄድ ይሄ ነገር እዚህ ጋር ወጥቶ ሲነገር አይሰማም። ለጥይትና ለምናምን ግዢ የሆነን ሰው ክበው ያንን ሰው መሳሪያ ተሸክሞ የሚያሳይ ነገር አውጥተው በዛ ሰው አማካኝነት ገንዘብ ለመልቀም ግን በጣም active የሆኑ ሰዎችን እናያለን። ነገር ግን መሬት ላይ ልክ እንደዚህ 2.2 ሚሊዮን ህፃናት ትምህርት ቤት እየሄዱ አይደለም ሲባል መደንገጥ ነው ያለብን። በጣም የሚያስደነግጥ ነገር ነው። ትውልድ ነው እየቀነጨረ ያለው እና ሀብት ንብረት እየወደመ ነው ሲባል ሊያስደነግጠን ይገባል። የጤና ተቋማት ተዘረፉ ሲባል በጣም ልንደነግጥ የሚገባበት ሁኔታ ነው። እና እስቲ ቢያንስ ጎን ለጎን እንዲህ እያደረግን ነው ከሚለው ጎን ለጎን እንዲህ ደግሞ እየሆነብን ነው የሚለውን ለህዝቡ መሬት ላይ ያለውን ነገር ብትነግሩት፣ ብታዩት፣ አብራችሁት ብታስኬዱት የተሻለ ነው ለማለት ፈልጋለሁ። ሌላው አሁን የቀረነው ሶስታችንን ካንተ ጭምር አራት ማለት ነውና ከላይ ያለው ወንድሜና ከጎኔ ያሉት ወንድሞቼ ሳይ አንድ ነገር ጭንቅላቴ ውስጥ ይመጣል። አንድ አባባል አለ። የት ነህ ያለኸው ስትባል እንደዚህ አይነት ቦታ ነኝ ብለህ የማትገልጽበት ቦታ ላይ አትቁም ይባላል። እና እኔ አሁን በኦሮሞ ፖለቲካዊ ጉዳይ ላይ ነው ይመለከተኛል ብዬ ማወራው። ሰፋ ሳረገው እንደ ሀገር የተለያዩ ነገሮችን ላነሳ እችላለሁ። ከዛ ውጭ ግን የማይመለከተኝ ነገር ውስጥ ገብቼ ልዘባርቅ አልፈልግም። የዚህ ነገር አደገኝነቱ ደግሞ ስለ አማራ ላወራ ብል አንተ ምን አገባህ ስለ አማራ የሚያስብል ጉዳይ ስለሚመጣ ነው። ስለ ትግራይ ላወራ ብል አንተ ምን አገባህ ስለ ትግራይ የሚያስብል ነገር ስለሚመጣ ነው። እና እዚህ ጋር ያሉት ሁለት ወንድሞቼ ብዙ ጊዜ ከኔ ጎን ያለው ወንድሜ እንኳን በኢትዮጵያዊነት ፖለቲካ ላይ ነው የማቀነቅነው ሲል ነው የማውቀው። እዚህ ቤት ከገባ ሰዓት ጀምሮ መቶ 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 ጎጃም ያለው ፋኖ ውስጥ ገባብኝ። እንደዚህ አይነት ቁልቁለት ጉዞ አይገባም። በዚህ አጭር ጊዜ ውስጥ፣ አጭር ጊዜ ነው እዚህ ቲክቶክ ላይ ሳቀው፣ ምናልባት እሱን ከመጣ አጭር ጊዜ ይመስለኛል። ግን Ethiopianist ነኝ የሚል አቋም ነበር የሚያራምደው። ወርዶ ከዛ የአማራ ነገር የሚመለከተኛል በደሉ ምናምን ማለት ጀመረ። ከዛ በኋላ ዛሬ የፋኖ ደጋፊ በሆንም የሚል ነገር ሰማሁበት። እና እንደዚህ አይነት step ኡን ጠብቀን የወረድከው በዚህ አጋጣሚ ሳላደንቅ አላልፍም። ሌላው ከላይ ያለው ወንድሜ ብዙ ጊዜ የት ነህ ስትባል እዚህ ነኝ የማትልበት ማለት የምትቸገርበት ቦታ ላይ አትቁም የምለው ብዙ ጊዜ የእንትን ችግር፣ የ identity ችግር የሚነሳባቸው ሰዎች እዚህ ነን ሲሉ እዚህ አይደላችሁም፣ እዛ ነን ሲሉ እዚህ ምን ታደርጋላችሁ እየተባሉ አይነት ትግል ውስጥ በጣም አስቸጋሪ ሁኔታ ላይ እንዳላችሁ እረዳለሁ። ከዚህ አንጻር ነው ይህንን ነገር የማነሳው እና ልፋታችሁም ድካማችሁም ከንቱ እንዳይሆን ምን ማድረግ አለብን የሚለው ውይይት ብንመካከርም ደስ ይለኛል። ሌላው እኔ ባለፈው በአማራ ፖለቲካ ላይ የሆነ ነገር እንድል ተጠብቆ no፣ እኔ አልገባም እዛ ውስጥ። አንድ በአባቱ አማራ በእናቱ ኦሮሞ ስለሆነ የአማራ ፖለቲካ አይመለከትም ተብሎ ከዛም ከዚህም የሚባረር ልጅ እያየው እኔ እንዴት ብዬ የአማራን ፖለቲካ አወራለሁ ብዬ እንትን ብዬ ነበር፣ መልሻለሁኝ። እና ይሄ ወይ የሆነ Ethiopianist በሚል ነበረ መጀመሪያም የነበራቸው አቋም። በዛ ላይ ብትጠነክሩ የተሻለ ነው። ግን ብሔርተኝነት የማታውቁት ብሔርተኝነት ውስጥ ገብታችሁ ስትፈተፍቱ ነገ የሚያሳፍሯችሁ ዛሬ ጥብቅና የቆማችሁላቸው አካላቶች ናቸው እና እዛ ላይ እኔ ነገ ስታፍሩ አብሬያችሁ ከማፈር ውጭ ሌላ አማራጭ የለኝም። ሌላ ቅድም አንድ የተባለ ነገር ነበረ። አምሃራ አኪላ ሸቅሎ ሄደ ምናምን እየተባለ ሲወራ ነበር። አምሃራ አኪላ ሸቅሎ አይደለም የሚሄደው። ምናልባት በተሳሳተ መንገድ ተረድታችሁት ነው። አምሃራ አኪላ gift የሚወርድለት ሀሳቡን የሚገዛው ሰው ኖሮም አይደለም። ሀሳቡን የሚገዛው ሰው መኖሩ ራሱ ብሎ ሲቆጭ የነበረ ሰው አለ። አምሃራ አኪላ ሲገባ የራሱን gifter ይዞ የሚመጣ ሰው ነው። ተጠባብቆ ልክ እሱ ሲያወራ gift የሚሰጠው ሰው አለ። በቃ የሆነ ሀሳቡ በጣም ተገዢ እንደሆነ ለምን የተለያዩ ጉዳዮች ይነሱበታል። እኔ አንድ ነገር እናገራለሁ ግልጹን እዚህ ጋር፣ በኦሮሞ በኩል አርብ ቀጠሮም ስለያዛችሁ ጥያቄ ካለ ጥያቄ እንድጠይቅ ካስገባኝ መግባት እችላለሁ። ከዘመድኩን ጋር ኦሮሞን ወክለው አማራን የሚመራ አንድ አታጋይ ዘመድኩን አለ። አማራን እየመሩ ያሉ የትግራይ ልጆች በሰፊው አሉ እና አኪላን ጨምሮ እና ብዙ ሰዎች ሲናገሩባቸው ስለምሰማ ነው። እኔ የአማራ ፖለቲካ አሁንም የት ጋር ነው ያለው ብዬ ሳስብ እና አኪላ ትግሬዎች ናቸው የሚሏቸው የአማራ ፖለቲከኞች ውስጥ ያሉ ሰዎች ናቸው። ዘመድኩንን እንኳን እኔ ስለማውቀው ነው፣ ቤተሰቡንም ጭምር አውቃለሁ። እና እሱ ምናልባት mission ም ወስዶ ከሆነ ጥሩ ስራ እየሰራልን እንደሆነ አድርጌ ስለማስብ እሱ ላይ ብዙም በዚህ እንትን ጥያቄ የለኝም። አሪፍ አድርጎ እየመራው ነው የአማራን ትግል በኦሮሞ ውክልና ውስጥ ሆኖ ማለት ነው። እና በአኪላ ጉዳይ ሸቅሎ ሄደ የሚለውንም ነገር ተዉትና እኔም ነገ ከነገ ወዲያ ምናልባት የሆነ ነገር ይዤ እመጣለሁ። ከነ gifter ኤ ለመምጣት ቃል እገባለሁ። የሆነ የአንበሳ ጩኸት ምናምን ድምፅ እንደምሰሙ ተስፋ አደርጋለሁ። አንድ gifter አዘጋጃለሁ። አመሰግናለሁ።
ምን አለ መሰለህ፣ ስሙን መጥቀስ ማልፈልገው ለህገ መንግስቱ አንቀጽ 11 መሰረት ይሄ secularism ይባላል። ለዛ ስል ስሙን ብጠቅስ ሁላችሁም የምታውቁት አንድ የተለመደ ከቅርብ ጊዜ ወዲህ እየተስፋፋ የመጣ ነገር አለ። እኔ አደናጋሪዎች እላቸዋለሁ። አደናጋሪ ማለት አረፍተ ነገሩን ስናገር ይገባቸዋል። ሰውየው ስምህን የሆነ ቦታ ሊያይ ይችላል እኮ። እኔን አሁን ለምሳሌ እኔ ማቃቸው እነሱ ማያውቁኝ፣ እነሱ የሚያውቁኝ እኔ ማላቃቸው ብዙ ሰዎች አሉ። እና የሆነ መድረክ ላይ እንደ አጋጣሚ ሰው ይዞኝ ስለሄደ ቴዲ ነህ አይደል ሲለኝ አዎ ስል የጥሞና ጊዜ የሚሰልቡ አሉ። ገብቷቸው ከሆነ የጥሞና ጊዜ ሰላቢዎች ይባላሉ። ከበሮ ይመታል፣ ይጮሃል፣ ርችት ይተኮሳል፣ ዋዊ ምናምን ይባላል። እና ያ ምንድን ነው ጥቅም የሌለው እንዳይመስላችሁ። ያ ሰውየው ተረጋግቶ እንዳያስብ የጥሞና ጊዜ ሰላቢዎች ናቸው። እና ልክ የሆኑ ሰዎች ሲናገሩ በቃ ርችቱ ምናምን ጩኸቱ እልልታው ምናምን ከቀለጠ የጥሞና ጊዜ ሰላቢዎች ናቸው። የሆነ በመሀል የሆነ ነገር ሊኖር ይችላል እና I don't know፣ ጥርጣሬ ነው እና I don't know፣ ያም ሊሆን ይችላል። የሆነ ሆኖ ግን ፖለቲካው ያልገባበት አሻጥር የለም። ብዙ ብዙ አሻጥሮች አሉ። ቀደም ሲል ግን የነገርኳችሁ ነገር አለ። የአማራ ፖለቲካ በጣም የተከበረ ፖለቲካ ነው። እኔ ረጅም ጊዜ ጓደኞች ያሉ፣ መምህሮች ያሉ፣ የህዝብ ተወካዮች ምክር ቤት አባላት ጓደኞች ያሉ፣ እዚህ ውስጥ የሚያደምጡ ሰዎች አሉ። ሶስት አይነት ሰዎች እንዳሉ በቃ ግልጽ ነው፣ በጣም ከገባችሁ ማለት ነው። እና አንዳንድ ጊዜ አማራ ሳይሆኑ አማራ መስለው የሚመጡ፣ ኦሮሞ ሳይሆኑ ኦሮሞ መስለው የሚመጡ ሰዎችን ስታዩ ህዝቡ ላይ ጠንካራ ቃል ከመወርወር ወይም ደግሞ ፖለቲካችሁ ልክ አይደለም ከማለት ይልቅ ሁልጊዜ equivalency መስራት ያለባችሁ ትክክለኛ ፖለቲከኞች ከሚናገሩት አንጻር ቢሆን፣ ቢያንስ መሬት ላይ ላለው ለህዝቡ fairness equivalency ሲሰራ ሁለት ጋጠ ወጦችን ከሁለት ጋጠ ወጦች ጋር፣ አንድ ጋጠ ወጥ ከአንድ ጨዋ ጋር ሳይሆን ትክክለኛ ፖለቲከኞችን ከትክክለኛ ከምትሏቸው ጋር እንደዛ እያደረጋችሁ እያስተካከላችሁ ካልሆነ በስተቀር አስቸጋሪ ነው ለማለት ነው። እሺ፣ አዲስ ታይምስ 8 ደቂቃ አለ።
Thank you ቴዲዬ። እንግዲህ ፉገራ ጨዋታን በዝቷል። ጥሩ ነው። በመሀል እንደዚህ ያዋዛል አንዳንድ ነገሮች። እኔ በእርግጥ እኔ